ስንታየው፣ ያው ስንታየው ታውቂያለሽ፣ እኔ በጣም ነው የምወድሽ፣ የእኔ ውድ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። መብትሽ ነው፣ የፈለግሽውን ሃይማኖት የመከተል መብት አለሽ። ግን ከአንድ ሃይማኖት ስትወጪ አሳማኝ መረጃ ሊኖርሽ ይገባል። ለምን አሁን መጀመሪያ ለምንድነው ክርስቲያን የምትሆኚ ስትባይ መጀመሪያ ሰላም የለኝም፣ ሰላም ስለሌለኝ ነው፣ ሰላም የሚሰጠኝ ክርስቶስ ነው አልሽ። ሁለተኛ ደግሞ እስልምና የተለያየ ነው ብለሽ ሁለት አይነት አመለካከት ነው ያመጣሽው እና ከአንድ ሃይማኖት ወደ አንድ ሃይማኖት ስንወጣ የሆነ በቂ ማስረጃ ቢኖርም ባይ ነኝ። ለምን ብትይ እንግዲህ ሰው በተለያየ ምክንያት ሰላሙን ሊያጣ ይችላል። ምሳሌ ኑሮ ሲከብድሽ፣ ህይወት ሲያስጠላሽ እኮ ምናምን ሰላም አይኖርሽም። አንዳንዴ ግዴታ እንትን ከሃይማኖት ስለወጣሽ ብቻ ሳይሆን በተለያዩ ምክንያቶች እና አሳማኝ ምክንያት ቢኖር ባይ ነኝ። አንቺ አሁን ለእኔ ምንም አሳማኝ ምክንያት አይደለም ከዛ ነገር ውስጥ ለመውጣትሽ እና አሳማኝ ምክንያት አቅርቢ።
እሺ ቃል አመሰግናለሁ። እኔ ብዙ ማውራት ማለት በቃ እኔ ስለበቃኝ ነው ገባሽ? እኔ ወደዚህ ወደ ንጽጽር አለሙ ከገባው በጣም ወራቶች ተቆጠሩ። ስለዛ በቃኝ ማለት ነው ገባሽ? እኔ የራሴ ምክንያት አለኝ፣ ግን በጣም ብዙ እርስ በርስ ራሱ ሙስሊሞች ይጣላሉ። ቲክቶክ ላይ ታያለሽ አይደል? ስለዚህ እኔ በቃ አልፈልግም፣ ከዚህ ሁሉ ጭቅጭቅ አልፈልግም። ሰላም
አንቺ አሁን ከዛ እንድትወጪ ያደረገሽ የነሱ መጣላት ነው ወይስ አላህ ብለሽ ስታመልከው የነበረው አምላክ ልክ ስላልሆነ ነው? ለአንቺ ሰላም ስላልሰጠሽ ነው ስትሰግድለት የነበረው? አሁን የግለሰቦችን መለያየት ታየው፣ ግለሰብ ግለሰብ ነው።
ልታሳብዱኝ ነው እንዴ? Mute አድርጊ። ቤቱን አብረን የሰራ ነው። ሲቀጥል ደግሞ ሀሳቧን ትጨርስ። የፀሐይ አምላክ እርዳኝ። በእውነት ዛሬ ቡና አላፈላሁም እንዴ? ኡፍ ልቤ ሞቀ። ስንታየው ቀጥይ።
Okay፣ እኔ የወጣሁበትን ምክንያት ምናምን አልናገርም። እኔ ምን ይሰራላችኋል? ምንም አይሰራም። ስለዚህ እኔ በቃኝ፣ ገባሽ? አዎ፣ እርስ በርስ ደግሞ እስልምና ሁለት ነው። አንድ ዋሃብያ፣ አንድ አህባሽ። ሁለቱም ተመሳሳይ አስተምሮ የላቸውም። አንዱ አላህ ከአርሽ በላይ ነው ይላል፣ አንዱ ደግሞ አላህ ሁሉም ቦታ አይገኝም። በጣም የተወሳሰበ ነገር አለው። ገባሽ? እኔ ደግሞ አልፈልግም። የአንዱን አምላክ ራሱን አንድ አምላክ በሶስት አካል የተገለጠውን አምላክ አምናለሁ ማለት ነው። የዘላለም ሕይወት የሚሰጠኝን አምላክ አመልካለሁ።
እና ጴንጤና ኦርቶዶክስም እኮ በጣም ጸብ አላቸው ታውቂያለሽ ይሄንን?
እኮ እኔ ኦርቶዶክስ
አይ ጀሚላ፣ እነሱ ጋር ልዩነት ስለሌለ ነው እዚያ ሄደችው። ታያት፣ ልዩነት የለም ክርስትና ላይ፣ ሁሉም አንድ ናቸው፣ በጋራ የሚሰሩ። ዓለም ላይ እንደ ክርስትና አንድ የሆነ የለም እና እሷ አንድ ስለሆኑ ስለማይለያዩ የማይለያየውን እምነት መርጣ ሄዳለች። ምንም ልዩነት የሌለበት አንድም ሶስት ምንም አይነት ልዩነት አንድ እንኳን ልዩነት አታገኝም። ሁሉም አንድ ናቸው። ይገርማቸው እና አንድ ስለሆኑ አንድ የሆኑበት ኧረ የላቸውም።
ልዩነት እንዳላቸው አውቃለሁ።
ምንም አንድ
ይሳቅ አለ ይሳቅ፣ ቆይ ልጨርስ። Okay፣ ልዩነት እንዳለ አውቃለሁ፣ ግን ኦርቶዶክስ ሁሉም ኦርቶዶክስ አንድ ነው። Okay፣ ኦርቶዶክስ አይከፋፈልም። ጴንጤ ደግሞ የራሱ አስተምሮ አለው። ገባ? ኦርቶዶክስ እና ጴንጤ ይለያያል። Of course አውቃለሁ። ኦርቶዶክስን አትለያይም። ኦርቶዶክስ አንዲት ናት።
የትኛው ኦርቶዶክስ ነው? የግሪኩና የኢትዮጵያ ኦርቶዶክስ?
ኦርቶዶክስ አንድ፣ የኢትዮጵያ ኦርቶዶክስ።
የትኛው?
ኦርቶዶክስ አንድ ነው። ታውቃለህ አንተ።
አይ የግሪክም አለና የትኛው ነሽ? ችግር
እኮ አውቃለሁ እንዳለ ግን
የግሪኩን አትቀበዩም ማለት ነው? አይ የግሪክ ኦርቶዶክስ አለ፣
የጴንጤዎች ደግሞ የተለያየ ነው ማለት ነው አስተምሮቱ።
No፣ የግሪክ ኦርቶዶክስ አለ እሱ
እኮ ነገር እኮ አንተም እኮ አንድ አይደለም። እስልምና ራሱ እኮ በ73 እንደሚከፈል ታውቃለህ አይደለ? ስለዚህ ግን አንድ አንድ አምላክ ነው
ኧረ በሰባ በሰባ ምናምን አልሽው። እሺ ሀዲሱን ትቀበያለሽ ማለት ነው። ጎበዝ። ሀዲስ የሚቀበሉ ክርስቲያኖች እያመጡብን ነው።
እኔ ያልኩህ ነገርኩህ።
ቆይ
አንዴ ቃል ልጨርስ please። እኔ ማንንም ሃይማኖት መንካት አልፈልግም። ተው፣ እኔ ላውራ ብል እናገራለሁ። Okay፣ እስልምና አንድ አይደለም። እርስ በርስ ሁላችሁም
ተናገሪ ስንታየው፣ ይኸውልሽ ስንታየው አንድ ነገር ልንገርሽ።
አይ እኔ አልናገርም። ወባን እኔ አልፈልግም ጭቅጭቅ።
የወጣሽበትን ምክንያት ማለት ነው አስረግጠሽ ተናገሪ። ስንታየው በቃ ስትወጪ እንደዚህ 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 በይ ልዩነቱን።
2 ሰከንድ ስጡኝ please። ቆይ አንዴ 2 ሰከንድ ስጡኝ። ይኸውልሽ ስንታየው፣ እንደ ማነው ስሟ እንደዛች እንደ ሊንዳ አታስፈራሪ። ሊንዳ የወንድሞችን ገበና እኔ አላወጣም፣ ግን ብዙ ባወጣ የምለው ነገር አለኝ አለች። አውጪ ስትባል ያወጣችው ነገር የለም። አንቺም እኔ አልናገርም፣ ግን ብዙ የምናገረው ነገር ነበረኝ። ይሄ መልስ አይደለም፣ ገባሽ? ይሄ ከተጠያቂነት ለማምለጥ የሚደረግ ነገር ነው። የምትናገሪው ነገር ካለሽ አንድ ባንድ ይሄ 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 ከእስልምና ለመውጣት ምክንያቴ ነው። ምክንያቱም እኔ አቅሻለሁ፣ ካወኩሽ ጊዜ ጀምሮ ከእሑድ እስከ እሑድ ነው በቃ አንድ ቀን ስልኬ hack ተደርጎብኝ መዝሙር ፖስተብኝ ታያለሽ። አንድ ቀን በእንቅልፍ ልቤ ነው ታያለሽ። ክርስቲያኖች ቤት ገብተሽ ጠንከር አድርገው ጥያቄ ሲጠይቁሽ ሄደሽ ክርስትናን የሚያጣጥል ነገር history ሊያደርገሽ ቁርአንን የሚደግፍ ነገር ነው post የምታደርጊው። The evidence አንቺ ባለሽበት ነው የማወራው። ባለፈው ገብተው ሲጠይቁሽ በተደጋጋሚ አላስታውሰውም፣ ጵላዲዮስ እዮባ ተምታቱብኝ ብቻ ሲጠይቁሽ ወዲያው ወጥተሽ አንድ አዳምጪኝ፣ አንድ ዳግመን ስለማናወራበት እንነጋገርበት። ወዲያው ሲጠይቁሽ ብዙ ጥያቄ ጠይቀውሽ የት ደብር ነበር የምታገለግዪው፣ የት ነው ክርስትና የተነሳሽው፣ የክርስትና ስምሽ ምናምን ብለው ብዙ ጥያቄ ጠይቀውሽ ፖለቲካ ልሰሩብኝ አችሉም ብለሽ ወጥተሽ post ያደረግሽውን history እያየሁት ነበር እና እስልምናን የሚደግፍ እና ክርስትናን የሚያጣጥል ነገር ያ ንዴት ይባላል በነገርሽ ላይ። ስለዚህ ሁሌ ከተጠያቂነት ለማምለጥ የምታደርጊው ነገር አለ። አዲስ ዓለም ቤት ገብተሽ ከዚህ በፊት ድጋሚ ሻዳ ስትይዢ ነበር። መብትሽ እኮ ነው። በሳምንት አንድ ቀን ሃይማኖት መቀየር፣ በሳምንት አንድ ቀን አቋም መቀየር መብትሽ ነው። ግን ለምታደርጊው ነገር በቂ ምክንያት የለሽም በሚለው ነገር እኔ እስማማለሁ። አይ በቂ ምክንያት አለኝ ግን አልናገር መልስ አይሆንም። ሚዲያ ላይ ነው የምናቅሽ። ጥሩ ነገር ስታደርጊ አብረን ነን፣ ጥፋት ስታጠፊም አብረን ነን። ስትጠየቂ ግን መመለስ ግዴታ አለብሽ። ምክንያቱም ቅድም ስትመልሺ እስልምና ላይ ጥያቄ የለኝም፣ ግን ደግሞ ከሰለምኩ ጊዜ ጀምሮ ሰላም የለኝም። ከዛ ይሳቅ ቅድም ሲያወራሽ አይ እስልምና ሁለት ነው የወጣሁት በዛ ምክንያት ነው።
ኦፓል ላውራ በመሀል ብዙ አወራሽ።
አንዴ አንዴ እንጨርስ እንጨርስ፣ ቆይ አንድ ጊዜ እንጨርስ፣ ታወሪያለሽ፣ እንጨርስ። ዝም ስንላችሁ በነገራችሁ ላይ አንዳንዴ ማንሰማ ስለሚመስላችሁ ነው። So ስለዚህ እስልምና ሁለት ነው። አሁን ስለወጣሁ ከእስልምና መናገር አልፈልግም። Okay፣ ከእስልምና የወጣሽበት ችግር ምንድን ነው? መናገር አልፈልግም መልስ አይሆንም። አባባል ገብተሽ እስልምናን አውቃለሁ ማለት አንድ አቋም ነው። ስትጠየቂ ግን አለመመለስ አንቺ ራሱ መልሱን አታውቂውም ነው የኔ መልስ። ስለዚህ ከስሜትሽ ጋር ከተጠያቂነት ለማምለጥ ሲደብርሽ ሲከፋሽ አቋምሽን የምትለውጭ ከሆነ በቃ ይሄ content ቷ ነው። ምክንያቱም እዚህ ማህበራዊ ሚዲያ ላይ እኔ ማውቃቸው አንድ አምስት ልጆች አሉ። አይስተውላችሁ ሊሆን ይችላል። ሁሌ ነው የሚያለቅሱት። ሁሌ የለቅሶ ቪዲዮ ነው post የሚያደርጉት። አጎቴ ሲከዳኝ፣ እናቴ ስትሞት፣ ልጄ ሲሞት፣ ፍቅረኛ ሲተወኝ። ችግራችሁን እንፍታላችሁ ብላችሁ ስጠይቋቸው ችግራቸው እንዲፈታ አይፈልጉም። ለምን? Content ኣቸው ስለሆነ። እንደዚህ አይነት ሰዎች አይታችሁ ታውቃላችሁ? ማህበራዊ ሚዲያ ላይ በቃ ምንድን ነው እኔ ነፍሴ እስክትጨነቅ ድረስ history ያቸው ላይ በቃ ዛሬ ሞትኩኝ ደህና ሁኑ፣ ጌታ ምስክሬ ነው ነው።
ብዙ አወራሽ በእናትሽ። እኔም እኮ ቤት አለኝ።
አይ በቃ ከፈለግሽ ከፈለግሽ ቤትሽን ከፍተሽ አውሪ።
ማውራት እችላለሁ። ልጨርስ።
በቃ ይሄ እኔ በስርዓት ነው የምናወራበት።
እኔ እንደዛ ስለማልፈልግ ነው እኮ ዝም የምለው። ገባሽ? እኔ የሰውን ሃይማኖት ማንሳት
ስለ አንቺ አይደለም የአንቺ ፍላጎት የአንቺ ፍላጎት እኔን አያገባኝም። ስንታየው አስፈቅጄ
እኮ በሌላው ምክንያት ደግሞ የኔን ስም እዚህ ጋር ማንሳት የለብሽ። ሌሎቹ እንደዚህ ባደረጉት እኔን ብዙ አታውሪ።
ስንታየው እያልኩ አላወራሁም። ስንታየው እያልኩ አላወራሁም። ስንታየው እያልኩ አላወራሁም። ይቅርታ አድርጊልኝ። ስለዚህ እስልምና ላብራቶሪ አይደለም። በነገር እስልምና እምነት ነው። እምነት ፖለቲካ አይደለም። Ideology እንዲህ በየቀኑ የሚቀያየር ነገር አይደለም። ገባሽ? እሽሩሩ አንልም። ይሄ ስናዝላችሁ እግሬ ተንጠለጠለ የምትሉ ሰዎችን እኔ አቋም የለኝም። እንደዚህ አይነት ሰው አልታገስም። ስለዚህ ያየሁትን ነው የምናገረው። መዝሙር post አድርገሽ ለምን post አደረግሽ ስትባይ ግን ስልኬ hack ተደርጎብኝ ነው ያልሽ ብቸኛ ሰው ነሽ አንቺ። ስለዚህ ምክንያት የለሽም።
እኮ እኔ እንደዛ
የአንቺ ምክንያት ከወቅታዊ ስሜት የዘለለ አይደለም።
ስንታየው ቆይ ኦፓል እንትን እያወራን
አሁን ደግሞ
አይ አይደለም፣ ቃል እንዴ እንደዚህ ልታወራ አትችልማ። በእኔ okay፣ እንደዚህ ማውራት አትችልም።
አይደለም ማሬ፣ ቆይ እሺ
እኔም ከፍቼ እኮ ቤቴ ማውራት እኮ እችላለሁ።
ትችያለሽ።
ብታወሪ እኮ ምንም እኮ ነው አይቀነስም። Okay።
እሺ ቆይ አዳምጪ።
ሂጂ መብትሽ ነው። የምታረጊውን እኮ ነው የምንደግመው።
ቆይና ቆይና ተረጋጉ፣ ተረጋጉ፣ ተረጋጉ።
ያረግሽውን እኮ መስማት ከበደሽ መስማት ከበደሽ ያደረግሽው
ታውራና ከጨረሰች በኋላ
እሰማለሁ፣ ግን ያደረኩበት እኮ ምክንያት አለ።
መስማት ከበደሽ የአንቺ ምክንያት እኮ ምክንያትሽን ንገሪን እንድንረዳሽ።
ሁሉም እንደሚያደርገው ነው ያደረኩት አይደለ?
ምክንያትሽን ካልነገርሽን ያደረግሽውን ግን በቆይታችን ስላየን እንነግርሻለን። መስማት ከከበደሽ የኛ ችግር አይደለም። ግን ያደረግሻቸው ነገሮች እያንዳንዱ ሙስሊም ለአንቺ ችግርሽን ካለመሰልቸት ለአንቺም ለእንዳንቺ አይነቶችም ዋጋ ከፍሏል። ምክንያቱም ቅድም ይስሐቅ እንዳለው ይስሐቅ መሐመድ እንዳለው አንድ ሰው አካሉ ይሄ ስለ ይሄ ስለ እውነት አይደለም።
Okay፣ እኔ አሁን ሙስሊሞች መጥፎ ናቸው ብዬ እኮ አልተናገርኩም። እንኳን ምንድን ነው የምታወሪው? አሁን እኮ ከሙስሊሞች ጋር እኮ እኔን እያጣላሽ ነው ያልሽ። እኔ ሙስሊሞች መጥፎ ናቸው፣ እስልምና እንደዚህ ነው ብዬ እኮ አልተሳደብኩም፣ አላወራሁም።
እውነታዊ ነው። እሱ ለውጥ አያመጣም።
አላወራሁም። እኔ ደግሞ
ድርጊትሽ መልስ ነው። ድርጊትሽ መልስ ነው። የኔ ቆንጆ ድርጊትሽ መልስ ነው። እንዴ እንኳን ሲሸጡን እኛ ሲያስማሙን እናውቃለን። ድርጊትሽ መልስ ነው። ማህበራዊ ችግር ነው ያለብሽ፣ ችግርሽን እንፍታ። የእውቀት ችግር ነው ያለብሽ፣ ችግርሽን እንፍታ። የኢኮኖሚ ችግር ነው ያለብሽ፣ ችግርሽን እንፍታ አሉሽ። ከዛ የእምነት ችግር ነው ያለብኝ አልሽ፣ ሄድሽ፣ ይቅናሽ አሉሽ። ከዛ ተመልሰሽ አዲስ ዓለም ጋር ሄደሽ እኔ እኮ እስልምና ትክክለኛ ሃይማኖት እንደሆነ አውቃለሁ ስትይ ተመልሶ ሻሃዳ ይዞ ተቀብለውሻል። ያደረጉትን ነው የምንናገረው። ያም ተደርጎልሽ ዛሬ ደግሞ አሁንም እንደገና እኛ እኮ ትናንትና ከትናንትና ደግሞ ምንም አላልሽም። ቅድም ምንድን ነው ያልሽው? ከእስልምና ወጥቻለሁ። Okay፣ ከእስልምና ወጣሽ።
ማብራሪያ ሰጡ። ማብራሪያ የተሰጠው ለአንቺ ብቻ አይደለም፣ እንዳንቺ አይነት አቋም ላላቸውም ለሮዛም ለሌሎችም ነው እነ ይስሐቅ ማብራሪያ የሰጡት። ከዛ ምንድን ነው ያልሽው? እኔ መናገር አልፈልግም፣ እስልምና ላይ ጥያቄ የለኝም፣ መልስ ነው። ትንሽ ቆይተሽ እስልምና ሁለት ነው፣ አህባሽ የሚባል አለ፣ ወሃብያ የሚባል አለ። የእሱ እውቀቱ ካለሽ proof ታደርጊያለሽ፣ ካልገባሽ ይመለስልሻል። የአንቺ መሰረታዊ ችግር እያደረግሽ ያለሽው ማህበራዊ ሚዲያ ላይ እስካየነሽ ድረስ የአንቺን እሽሩሪ ማለት ግዴታ የምናየውን እንናገራለን። ስንናገር አትናገሩኝ እንዳትይ ነው እያልኩሽ ያለሁት። ይሄን ነጥብ ያዥልኝ። ሁለተኛ ነገር ቅድም እንደነገርኳችሁ ነው። እኔ አሁን አንቺን እንደ content ነው የምቆጥረው። Content ሽ ነው በቃ ልክ በየቀኑ አጎቴ ሞተ፣ አክስቴ ሞተ፣ በልጅነት የተሰቃየው ብለው እንርዳችሁ፣ በቃ ዛሬ በህይወት ከቆየው ነገ እንርዳችሁ። መርዳት አይፈልጉም እንደዚህ አይነት ሰዎች። የሚገርማችሁ ነገር ችግር መለያቸው content ኣቸው ነው። ማላዘን ይወዳሉ፣ ትኩረት ይፈልጋሉ። ሲርባችሁ የሚቀየር ሃይማኖት ገባሽ? ደህና አደርሽ ሳትባይ ስትቀር የሚቀየር አቋም።
ኧረ እኔ ምንም የሚርበኝ ነገር የለም።
No way.
ፈጣሪ ይመስገን። እንደ የሚርበኝ እኔ ሰርቼ የምበላ ሰው እኔ ምንም አራበኝም። ምንም ችግር እኔ አልደረሰብኝም በእኔ ላይ።
ስለዚህ የምናወራው ስለ እምነት ከሆነ ይኸውልሽ እምነት ያለ ጽናት ከንቱ ነው።
ስለዚህ እኔ እኮ ሌሎቹ እንደዛ ከሆኑ እኔ እንደዛ ልታደርገኝ አትችይም።
ገባሽ? የትም ሂጂ አይደለም፣ የትም ሂጂ አንድ ነገር የትም ሂጂ ምንም እንዴ በደንብ ስሚ።
እኔ ፈጣሪ ይመስገን እጅና እግር አለኝ። ሰርቼ የምበላ ሰው ነኝ። እኔ ምንም አራበኝም አልጠማኝም። እንዴ እንደምታወሪው
የትም ሂጂ ምንም ሁኚ እኛ
ሌሎቹን አሁን በእኔ ምክንያት እንደዚህ ልታወሪ አትችይማ። በሌሎችን ልትይ ትችያለሽ፣ ግን እኔ እንደዛ ልትይ አትችይም እኮ እኔ ስም አትጠሪም።
በደንብ ነው የማወራው። አንቺ አንዷ ነሽ፣ አንቺ አንዷ ነሽ። ለአንቺ ነው በደንብ ነው የምጠራሽ። አንቺ አንዷ ስለሆንሽ ነው። እያንዳንዱ ሙስሊም አንቺን የሚያውቅሽ ሙስሊም እውቀት ብትይ support ብትይ በ family የሚፈልጊው ነገር በሙሉ ጠይቀውሻል። ጠይቀውሻል። ምንድን ነው የምትፈልጊው? ስንታየው ምን እናደርግልሽ? መማር ነው የምትፈልጊው? ጥያቄ ያለሽ፣ ያልገባሽ አለ፣ ያልተመለሰልሽ አለ ብለው ጠይቀውሻል። ገባሽ? አንቺ ግን በየሳምንቱ ልክ ትኩረት ሲቀነስብሽ ይነሳብሻል። በቃ ልክ እንደ ኢንሱሊን ነሽ፣ ትወርጃለሽ፣ ከፍት ያለሽ። በዚህኛው ግን አሁንም አንቺ ነገ አንድ ሰው መጥቶ ሽሩሩ ቢልሽ ክርስትና ሄደሽ history ሽ ላይ መጪው ትውልድ ወንድ ልጅ አያመልክም፣ አላህ የዓለማት ጌታ ነው፣ አላህ ሻሂድ ነው ብለሽ post ታደርጊያለሽ story። ስለማቅ ነው አቋምሽን። ከዚህ የተለየ ምንም የምታደርጊው ነገር የለም። 3 ቀን ቢሰጥሽ ተመልሰሽ ደግሞ ክርስቲያን ትሰደቢያለሽ። ስለዚህ የአንቺ የሚዲያ
ኦፓል ብዙ አወራሽ። ቃል ቤቱ ያንቺ አይደለ? እኔ ተናግሬ ልውጣ please።
በደንብ ምንም እኮ
አንቺ የተናገርሽው ነገር በሙሉ እኔን
ቆይ ትክክል እኮ ናት።
እንዴ አንቺ ማለት ይሄ ነሽ፣ ራስሽን ስለማታውቂ ነው እንጂ ይኸውልሽ እምነት ማለት እምነት ያለ ጽናት ከንቱ ነው።
እኮ ቃል ትክክል ብትልም እኮ እኔም
ስንታየው ዝም ስንላችሁ ስናያችሁ በቃ ምክንያትሽን ተናገሪ።
እኮ እኔ ምን አልኩኝ? መጀመሪያ እኔን አስጨርሽኝ ኦፓል።
የምናገረው ነገር ነበረኝ ግን አልናገርም፣ መልስ አይሆንም። አባባሌ ገብቶሻል? ስለዚህ አይ እኔ የእውቀት ማነስ አለብኝ፣ የባህሪ መለወጥ አለብኝ፣ comfort ይነሳኛል፣ ማሊያ መቀየር እወዳለሁ፣ character ሽ ነው። አንድ ነገር አስረግጬ ልንገርሽ። ሌላው ግን የምናገረው ነገር ነበረ መናገር አልፈልግም። ይሄ መልስ አይደለም። ገባሽ? መልስ አይደለም። እንኳን ሲሸጡን እኛ ሲያስማሙን እናውቃለን። ስለዚህ እኔ ጣልቃ የገባሁብሽ በንግግርሽ ተናገሪ ተናገሪ።
Okay፣ እኔ መናገር የማልፈልገው ለምን እንደሆነ ልንገርሽ ኦፓል።
እንኳን አንቺ አሜሪካም ተናግራለች፣ ምንም አታመጡም።
እኔ የማልናገረው ለምን እንደሆነ ታውቂያለሽ?
እስልምና ላይ ይኸውልሽ፣ እስልምና ላይ እንኳን 110 እንኳን
ስለበቃኝ ነው። ገባሽ? በቃ ንጽጽር አለሙ ስለበቃኝ በቃ እኔ አንዱን አምላክ ብቻ ፈጣሪን በጸጥታው አመልካለሁ። ከዚህ በኋላ የማንን እምነት አልነካም፣ አልናገርም።
አንዱ አምላክ አንዱ አምላክ አንዱ አምላክ አንዱ አምላክ አንዱን አምላክሽን የአንቺ አምላክ እኮ ከሜትሮሎጂ እኮ የለም።
በቃኝ። ፈጣሪን ያመንኩትን እከተላለሁ። ስለ ንጽጽር ደረጃ በቃ ምንም ነገር አልናገርም።
የአንቺ አምላክ ሜትሮሎጂ ነው። የአንቺ አምላክ ሜትሮሎጂ ነው።
በቃኝ።
አንድ ቀን 45፣ አንድ ቀን 50 ነው የአንቺ አምላክ። ስለዚህ አምላክሽ ልክ ከሆነ በእውቀት አሳየን፣ እኛም እንረዳሽ። Okay እቺ ልጅ ለካ ምክንያቷ ይሄ ነበረ፣ ኦ ስንታየው ለካ እውነት ነበራት፣ ልክ ነበረች እንድንልሽ የአንቺን አምላክ ንገሪን። ስንታየው የአንቺ አምላክ እኮ ሜትሮሎጂ ነው፣ ሜትሮሎጂ እኮ ነው። ስለዚህ ያ የሜትሮሎጂ እውቅናሽን ከሆነ አንቀበልም እኛ። ይሄ መልስ አይደለም። አንድ አይነት ቦታ ስንተገኘን አንድ አይነት ሰዎች አይደለንም። ወይ በእውቀት ታወሪያለሽ፣ ወይ ፍላጎትሽን እናከብርልሻለን። ለምንናገርሽ ነገር ግን መናደድ አይቻልም። ያየነው ነው የምንናገር፣ የሰማነው ነው የምንናገረው። አብረን ስለሆነ የታዘብነው ነው የምንናገረው። እምነት ያለ ጽናት ከንቱ ነው። የትም ብትሄጂ value አይኖርሽም። በዚህ አቋምሽ አይ እኔ እውነት አለኝ፣ መናገር የምፈልገው እውነት አለኝ፣ ያልተናገርኩት ነገር አለኝ፣ አንድ ነገር ነው። ያልገባኝ ነገር አለ ጠይቀው ሌላ ነገር ነው። ከሁለቱ ውጭ የሆነ ሶስተኛ ምርጫሽ ላይ ግን የፈለግነው ነገር ብንናገር መልስ እንዳትሰጪ። ገባሽ? ይሄ ስናዝላችሁ ግሬ ተንጠለጠለ ያዙኝ የሚባል ነገር አንቋቋምም እኛ።
Okay እናንተ እኔ ምንም ብትሉኝ እኮ እኔ ምንም አታውቁኝም። ስለዚህ normal ነገሩ
በደንብ ነው የምናውቀው፣ በደንብ ነው የምናውቅሽ። በሃይማኖት ላይ ያለሽን አቋም እኮ በደንብ ሜትሮሎጂ ነው አልኩሽ እኮ። የአንቺ እምነት ሜትሮሎጂ ነው፣ አወቅንሽ እኮ እንዴ። ክርስቲያኖች ገዝታ ስትገብቶ እኮ ጠይቄ ጠይቀው መመለስ ያቅትሽ እኮ ሄደሽ story ላይ እኮ የምትሳደቢ ሰው ነሽ። በደንብ ነው የምናውቅሽ። ስታኮርፊ እኮ መዝሙር የምንለቂ ሰው ነሽ። በደንብ ነው የምናውቅሽ። የእምነት ማለት ፈተናም ፀሐይ፣ ብርድ፣ ህመም የሚባል ነገር የማይበግረው ነው ጽናት ስላለ ገባሽ? የአንቺ ስሜት የሆርሞን ለውጥሽ ከሃይማኖትሽ አይበልጥብሽም። አንቺን በደንብ ነው የምናውቅሽ። ስለማታቆኝ እንዳታዩ አውቀንሻል፣ አይተንሻል።
መዝሙር ደግሞ ማንኛውም ሰው ሰለምቴዎች ሁሉም እንደሚያዳምጡ ነው የማዳምጠው። ሁሉም ሰለምቴ ያዳምጣል መዝሙር። እኔ ብቻ ነኝ መዝሙር social media ላይ እኮ እየፖሰቱ ነው አይደል እንዴ?
ስለ ሁሉም አታውሪ፣ ስለ ሁሉ አታውሪ።
በመዝሙር ደረጃ እኔ ብቻ አይደለም ሁሉም ያዳምጣል እኮ። እኔም መብት አለኝ፣ እኔም መብት አለኝ፣
አንቺ አያገባሽም። በቃ አንቺ እኮ ስልኩ ነው።
እኔም መብት አለኝ እኮ እኔም እኔም የማዳመጥ መብት አለኝ።
መብት እኮ መብት የለሽም እኮ መብት የለሽም አይደለም ያልሽ፣ ግን አትናገሩኝ አትበይ ነው።
እኔም መብት አለኝ እኮ።
መብት የለሽም አይደለም ያልሽ።
እኔ አትናገሩኝ እኮ አልወጣኝም አሁን።
በቃ okay, thank you። በሱ ከሆነ አመሰግናለሁ። አትናገሩኝ ካላልሽ አመሰግናለሁ። የመፓሶት ለምን መዝሙር ሰርተሽ አታውጭም? ገባሽ? ግጥምና ዜማ እኔ እሰጥሻለሁ። ለምን ዘምረሽ አታውጭም? ችግር የለብኝም። ግን ስለንተዋወቅ ባንሸዋወድ ጥሩ ነው። የምታቀርቢው ምክንያት እኔ በምክንያት ነው የምናገረው። ተናግሬሽ አላቅም። ከዚህ በፊት አውርቼሻለሁ። Treat መደረግ አለብሽ ብዬ ስላመንኩ treat አድርጌሻለሁ። አንቺ ግን ያልሺው ሜትሮሎጂ ነው። ገባሽ? ከ3 ቀን በኋላም ደግሞ አንዱ ክርስቲያን ካናደደሽ እርግጠኛ ነኝ ሂንዱዝም ነው የምትሆኚው፣ በደንብ ስለምንተዋወቅ ማለት ነው። ስለዚህ እስልምና ላይ በእውቀት ትናገራለሽ። ገባሽ? በእውቀት ነው የምትናገሪው። ያንን ሙግት ይዘን እኛም ልክ ናት እንልሻለን። እች ልጅ እኮ ልክ ናት፣ እናንተ ናችሁ ጥፋተኛ እንድንልልሽ በቂ ምክንያት አቅርቢ እንጂ መናገር አልፈልግም መልስ አይሆንም። በነገርሽ ላይ መልስ አይሆንም። ስለዚህ ይህንን ነው መናገር የምፈልገው። አሁንም ስትጠየቂ የምትመልሺው መልስ መናገር አልፈልግም፣ ይሄ መልስ አይደለም። ይሄ መቼም እንዳትረሺው።
Okay እኔ ልናገር፣ እኔ ምንም አይነት መልስ አልመልስም፣ ግን ተናግሬ እወጣለሁ።
መናገር ትችያለሽ።
እኔ በመጀመሪያ ደረጃ እኔ ሙስሊሞች አናደዱኝ አላልኩም። ሙስሊሞች ያው ሁሉም ሰው comment ላይ አንድ ስህተት ስንሰራ ከዛም ከዚህም ሃይማኖት እንዳለው እንደሚናገሩት ይናገራሉ። Just መብታቸውን ደግሞ ሃይማኖታቸውን ግዴታ ስለሚፈቅድ ነው። አንድ ሰው ወደ ስህተት መንገድ ሲሄድ ዝም ስለማይሉ ዲናቸውም ስለማይፈቅድ ይናገሩኛል። Normal ነው። በመጀመሪያ ደረጃ አንቺ የተናገርሽው ስህተት አለበት። ስህተቱ ምንድን ነው? እኔ ሙስሊሞች አስቀየሙኝ አልወጣኝም። እኔ ሙስሊሞች ስላስቀየሙኝ አይደለም ወጣው ብዬ የተናገርኩት።
ሙስሊሞች አናደውኝ ነው መዝሙር የ post ስላልሽም ከዚህ በፊት አዲስ ዓለም ቤት ገብተሽ
እኮ ያናዱኝ እንጂ ግን በእምነት እኮ አልወጣም። እኔ ገባሽ? በእምነትን እኮ ሰው አይሰጥም።
አሃ ኧረ እባክሽ
እኔ እምነትን ሰው አልሰጠኝም። ቆይ አስጨርሽኝ ባክሽ። Okay እኔ ቤቴን ከፍቼ አወራለሁ እንደውም ብቻ okay።
ቻው፣ መልካም ቀን ቻው። እንኳን አንቺና ሐምሌና ነሐሴ ሄደዋል። Who are you?
ነይ አውሪ፣ ቆይ ነይ አውሪ።
ትቀልጃለሽ እንዴ?
ቤትሽን መክፈት ምን አስፈለገ? አሁን እኮ ማሪ አቋምሽን ተናገሪ ነው።
እባክሽ ባሪያ ድሮም የበላበት እንጀራ ላይ መጥፋት ልመዱ ነው። ሂጂ ክፈቺ፣ ክፈቺና የምታወሪው ነገር ላይ ደግሞ መልስ እሰጥሻለሁ። ስታወሪ በጥንቃቄ አውሪ። ይህ የጎረምሳ መንፈስ ነው የሚያሰቃያችሁ እንደናንተ አይነት ሴቶች። እኛ የጎረምሳ መንፈስን የምንፈውስበት ኃይል አልተሰጠንም። ቤትን ከፍቼ አወራለሁ። ቤትሽን ከፍተሽ አውሪ። ቤትሽን ከፍተሽ ያወራሽው ሀሳብ ላይ ደግሞ ሀሳብ እሰጣለሁ። እብድም ጅልም ነው የማደርግሽ። እኔ ስፈልግ እንደዚህ አቀናብርሻለሁ። አለቀ። እንዴ ትተሳክሳለች እንዴ? እስልምና ሁለት ነው። እሺ ከዛስ? ምክንያት መልስ የለሽም፣ ማብራሪያ መልስ የለሽም። ደፋር። ስትታዘሉ እግሬ ተንጠለጠለ የምትሉ ሰዎች እግራችሁን ነው የምንቆርጠው። የእግራችሁን የምንሰበስብበት ሌላ ማዜ አንገዛም። ይሄን ማወቅ አለባችሁ። ጊዜ የለንም ለእናንተ።
እንዴት ናችሁ? እፋል የሆነ ጥያቄ ነበረኝ። ሰላም ናችሁ?
ሰላም፣ እንዴት ነሽ? ሰላም ነን።
አይ እኔ የምለው ብዙውን ጊዜ እንደዚህ አይነት ነገር አጀንዳ የሚፈጥሩ ሴቶች ናቸው። ለምንድን ነው እኔ ጥያቄ ማለት ነው። ወንዶች ይሰልማሉ፣ በስነ ስርዓት ይማራሉ። ክርስቲያን ወንዶችም የራሳቸውን አቋም ይዘው ይሄዳሉ። ግን ብዙን ጊዜ አሁን ከሰለሙ በኋላ እኝኝኝኝኝ የሚሉት በዚህ በኩል እንዲሆኜ፣ በዚህ በኩል መጥቼ፣ በዚህ በኩል ወጥቼ፣ ወርጄ ፈልጬ። ሲጀመር አስለን ሙስሊሞች ትኩረት አትስጧቸው። እነዚህን ወላሂ ትኩረት አትስጧቸው። አጀንዳ ነው መሆን የሚፈልጉት። ኦፓል እንዳለችው ነው። የሆነ ትንሽ ቀዝቀዝ ሲል ለመታወቅ ለመታወስ እንዲሁም ደግሞ follower ይሄ ሲቀንስባቸው ለመጨመር ነው። ስለዚህ ቦታም አትስጧቸው። አስለን እነዚህ መጡ ቀሩ የሚጠቅሙንም የሚጎዱንም ነገር የለም። ከፈለጉ ይማሩ፣ ከፈለጉ የፈለጉትን ይበሉ። فمن كفر فلنفسه ومن آمن فلنفسه ነው። ያመነም ለራሱ ነው፣ የካደም ለራሱ ነው። ምንም ለኛ የሚጨምር ለእስልምና ላይ የሚጨምሩትም የሚቀንሱትም የለም። ወደ ሌላም እምነት ሄዱ፣ ወደ ፈለጉበት የፈለጉበትን የባቢን እምነትን መከተል ይችላሉ ከፈለጉ ማለት ነው። ስለዚህ ተዋቸው፣ ቦታ አትስጧቸው። አስለን ምን ሆናችሁ ነው? እኔ ወላሂ በእናንተ ነው ምን የምናደደው። ሙስሊሞች ተዋቸው እሺ። ከአንዳንድ comment እንኳን አትስጧቸው። ዛሬ ቁርአን ይለቃሉ፣ ከዛ ነገ ደግሞ መዝሙር። ከአንዳንድ ገብታችሁ ምንም አታርጉ። Follow ካላችሁ follow ኣችሁን አንሱ። እንደዚህ አይነት ሰው ሲጀመር ትኩረት የሚፈልግ ሰው ነው። ምን ያደርግላችኋል?
አይጠቅሙንም። አስለን ኖረውም አይጠቅሙንም።
በጣም የሚገርመኝ ምን እንደው ታውቂያለሽ እሞ፣ በጣም የሚገርመኝ ልንገርሽ፣ እኔ ሁሌ ነው የምነግራችሁ፣ ፍርሃት ከሞት አያድንም። እስልምና ላይ ብትናገሩ መልስ ስለሚሰጣችሁ ነው መናገር የማትፈልጉት። እስልምና መልስ የሌለው ጥያቄ የለም እስልምና ላይ። ስለዚህ መናገር አልፈልግም ማለት ጥያቄ የለኝም ብለን ነው እኛ የምንተረጉመው። የምትናገሪው ነገር ለእስልምና ማንኛውም ንግግርሽ በቂ አይደለም። እትያሰለፈች ተናገሪ፣ ምንም በይ፣ ገባሽ? ምንም ነገር እኮ አልኩሽ። እንኳን አንቺ 100 ሀገራቶች አውርተዋል እስልምና ላይ፣ ምንም የቀየሩት ነገር የለም። የአንቺ ንግግር ምን እንዲያደርግ ነው? ቁርአን እንዳይበርዘው ነው? ሀዲስ እንዳይጠፋብን ነው? ምን እንዳያደርግ ነው የአንቺ ንግግር? ግን ብትናገሪ ለንግግርሽ መልስ ስለሚሰጥሽ ድጋሜ ሻሃዳ እኮ ያስያዙሽ እኮ ጥያቄ አለኝ ብለሽ ወጥተሽ ጥያቄ ስለተመለሰልሽ እኮ ነው አይደል? እንደ ደግመሽ ሻሃዳ ያዛሽው። ስለዚህ አሁንም ደግሞ ድጋሜ ጥያቄ ካለሽ ጥያቄሽ ተመልሶ ትሰልሚያለሽ። በቂ ምክንያት የለሽም። የጎረምሳ መንፈስ ግን እኛ እናስወጣም። ይቅርታ። ለዚህ ነው ተናገሩ የምለው። ስለመናገር ተናገሩ፣ ተናገሩ። ምንድን ነው ስድብ ከሆነ እስልምና ሲሰደብ ነው የሚውለው። ሙስሊሞች ሲሰደቡ ነው የሚውሉት። ምን እንዳጨምሪ ምን እንዳቀንሽ ነው የአንቺ ንግግር? ምን ፀሐይ እንዳትወጣ ያደርጋል? ኮከቦች ይረግፋሉ በአንቺ ንግግር። አንድ አይነት ቦታ ስለተገኘን አንድ አይነት ሰዎች አይደለንም። ዝም ስንላችሁ ሊገባችሁ ይገባል። አንቺ እኮ stupid ነትሽ እኮ account hack ተደርጎ ነው መዝሙር የ post ኩት ያልሽ እኮ double standard stupid እኮ ነሽ አንቺ። ያን ጭንቅላትሽን እኮ ነው ይዘን አብረን የተቀመጥነው። ይህን ጭንቅላትሽን ይዘን እኮ ነው account hack አድርገው ነው post ያደረጉብኝ መዝሙርን መርጠው edit አድርገው ምናምን ሲለቁብሽ፣ ይህን ጭንቅላትሽን ይዘን እኮ ነው አብረንሽ የቆየ ነው። የኔ ቆንጆ፣ መክፋት ስለማንፈልግ ነው እንጂ እንዳንቺ አይነት የሞኝ ብልጥ እንዴት ማብሰል እንዳለብን በደንብ ነው የምናውቀው። ስለዚህ አትፈታተኑ። እምነት ያለ ጽናት ከንቱ ነው። እንደ ሜትሮሎጂ ለሚለዋወጠው እምነትሽ እኛ አንጠየቅም። ግን ጥያቄ ካለሽ ምንም ነገር ጠይቂ። ስትታዘሉ እግሬ ተንጠለጠለ የምትሉ ሰዎች እግራችሁ ነው እየቆረጠን የምንጥለው። ሌላ ማዚያ አንገዛም። እግራችሁን ሰብስቡ። በ social life ይረዷችኋል፣ በኢኮኖሚ ይረዷችኋል፣ በእውቀት ይረዷችኋል። የትኛውም የሃይማኖት ተቋም ሊያደርገው የማይችለው እስልምናን እንደ role model የሚጠቅሱት ኦርቶዶክስ ክርስቲያኖች ሳይቀሩ ሙስሊሞች ለሰለምቴዎች የሚያደርጉት ርብርብ ነው። እውቀት ብትይ ደከመኝ ሰለቸኝ ሳይሉ፣ ኢኮኖሚሽ ቢጓደልብሽ ሞልተውልሽ፣ ቤተሰብ ብታጭ ቤተሰብ ሆነውሽ፣ ግን ማደጎ ቤት አይደለም። የሰማይ አዋፍቶች እንኳን በረው ነው የሚበሉት። ማነሽ አንቺ? መድከም አትፈልጊም፣ መስገድ አትፈልጊም፣ መጸለይ አትፈልጊም፣ መፈተን አትፈልጊም። ኧረ እባክሽ ቀላል ትናገሪያለሽ እንዴ? መልስ አይደለም መናገር አልፈልግም መልስ ሊሆን አይችልም። ትመልሻለሽ። መናገር ካልፈለግሽ ግን ጥያቄ የለሽም። ጥያቄሽ በሙሉ ተመልሶልሻል። ደከመኝ ሰለቸኝ የማይሉ የጥያቄ ሱስ ያለባቸው እንደነ ዛህራ አይነት ሰዎች አሉ። ስለዚህ ማንኛውም ጥያቄ ካለሽ ጥያቄ ስትፈት ግን አንድ ሰው አምላኩን ለመካድ ምንም አይነት በቂ ምክንያት ሊኖረው አይገባም። ለየትኛውም ሃይማኖት ነው የሚናገር ሁሌ ጓደኛ አይደለም፣ ቤተሰብ አይደለም። ስላልገባችሁ ነው እምነት የሚባለው ነገር ስላልገባችሁ ነው። ግን ዝም ብለን ስናዳምጣችሁ ደግሞ ብልጥ እንደሆናችሁ አይሰማችሁ እንዴ? እኛ በረዶ ወርቅ ነው ብለን የምንሸጥ እኮ ማፊያ ነን። ምን ነካሽ? ቦታ ስለሰጠንሽ ስላዳመጥንሽ ምናምን ነገር እንዴ። ሊንዳ የት ናት? ሊንዳን ፈልጊ እናምጭልኝ እስኪ። እንኳን አንቺን ያችን የጠርሙስ ምርኮኛ ራሱ ብናርጊ ነው ያጠፋኋት የኔ ቆንጆ። እና እኔ ፊት ፎጣሽን እንዳጎትች ሁለተኛ በገዛ ፎጣሽ ነው የምገርፍሽ። አበዛሹ በጣም። ሃይማኖቴን አልናገርም ያለችው ሊንዳን የት እንዳደረስናት ሂጂና ፈልጊያት። ትናገሪያለሽ፣ ቀላል ትናገሪያለሽ እንዴ? ለሙጢዝም ከሆንሽ፣ 665 ከሆንሽ፣ ሙስሊም ከሆንሽ፣ ክርስቲያን ከሆንሽ ዋቄፈና ትናገሪያታለሽ። ግዴታ ነው። እኛ ጭንብል አይመቸንም። የጭንብል phobia አለብን።
ይቅርታ
እንኳን አንቺ በወተት የምትጫወቺውን እኛ በጠርሙስ የሚጫወቱትን ራሱ ፈንክተን ነው የምናባረረው። ይሄ ሊገባሽ ይገባል። ምን አልሽ የኔ እመቤት?
ተናግራለች እኮ ማለት እኔ ጥያቄ ያለኝ አላለች ምንም ማለት በቃ ሰላም አልሰጠኝም ካለች ሰው ሰላሙን መፈለግ አይችልም እንዴ?
No፣ እኛ በሰላሟ ንግግር ላይ እኮ የተናገርናት ነገር የለም።
እኮ። ስለዚህ አሁን ምንም ያለችው ነገር የለም። በቃ እኔ
ስለ ሰላም አይደለም በቃ አልሰማሁም። የአንቺ መልስ የሚሆነው አልሰማሁም ነው። በቃ ካልሰማሁ አልሰማሁም።
ተናገረች፣ በቃ ተናገረች እኮ ተናገረች። በግድ የሰው አእምሮ መጉዳት ጥሩ አይደለም፣ መብቷ ነው። ከቻልሽ ጸልይለት፣ አንቺ የተሻልሽ ሰው ከሆንሽ። ግን በዚህ ልክ አዋቂ ነኝ ማለት ጥሩ አይደለም። መብቷ ነው።
Of course አዋቂ ነን፣ አዋቂ ነን።
የሰው መብት
መብቷን እሷ ታስከብር፣ አንቺ አይገባሽም።
በቃ ራስሽን አቆሊ፣ መብቷ ነው።
የእሷን ጥያቄ ከመለስሽ ደግሞ አንቺ
የእሷ ህይወት ነው። የእሷ ህይወት፣ ስለ እሷ ህይወት አንቺን አይመለከትሽም። መብቷ ነው።
የእሷ ህይወት አይደለም ያወራ ነው። እኛ መጀመሪያ ማውራት ግዴታ አይደለም የኔ ቆንጆ።
No አይደለም። በቃ ሰላም አልሰጠኝም ካለ የሰው ልጅ ሰላም
እኮ ሰላም አልሰጠኝም ስላለች መልስ አልሰጠናትም እያልኩሽ እኮ ነው።
ሰላም ሳይሰጣት ትኑርበት እንዴ ትኑርበት።
ይሰማሻል? ሰላም አልሰጠኝም ላለችው መልስ አልሰጠናትም እያልኩሽ ነው። እኔ ደግሞ በደንብ አዳምጪ። ሰላም አልሰጠኝም ያለችው እኮ ከ2 ሰዓት በፊት ነው። እኔ ሰላም አልሰጠኝም ስትል አልተናገርናትም እያልኩሽ እኮ ነው። የተናገርንበት እኛ ምክንያት አለን። የምንናገረው በምክንያት ነው። የምንናገረው ነው በደንብ ነው የምናውቀው።
እኮ በግድ አይ አነጋገርሽ በግድ አስረሽ ልታስቀምጪ ይመስላል።
ገባሽ? አይ እሱ ይሄ በቃ መሰለኝና ደሳለኝ እኮ ከአባቶችሽ የወረሽን እኛ ችግር አይደለም።
እየሰማሁ ነው።
በምክንያት ነው የምናወራው።
እየሰማሁሽ ነው። ቁጭ ብዬ እየሰማሁሽ ነው።
በቃ ከሰማሽ የተናገረችው መልሽላታ ታዲያ።
ስለዚህ በቃ ተያት። ልክ እሷ መናገር አትችልም እና አንቺ የመናገር ችሎታ አለሽ እና እንደፈለግሽ መናገር
አያገባሽም። አንቺ አያገባሽም። አንቺ አያገባሽም።
ያገባኛል። አንቺ ማንሽ? ማንሽ? አንቺ?
አያገባሽም።
አንቺ ማንሽ? መጀመሪያ
አንቺ ማንሽ?
እኔ እኔ ነኝ። ግን አንቺ እንደፈለግሽ የሰውን አይምሮ የምትሰባብሪው ማንሽ አንቺ ስጀ
ለዳዕዋውም ለምኑም እውቀት ይቀድማልና እዚህ መታችሁ አታለቃቅሱ። በቃ የቲክቶክ መንደርን መልካም ነገር ለመጠቀም መጣችሁ፣ የሆነ ነገር አገኛችሁ፣ ያን ነገር ደግሞ ለማጠንከር እንትን በሉ፣ ገለል በሉ። ብዙ ወንድሞች አሉ ሰልመው የአላህ አሁን ጥንካሬያቸው ቁርአን ሲቀሩ ራሱ እኔ በጣም የሚያጅበኝ ማለት ነው፣ በቅርብ የሰለሙ ሁላ ማለት ነው። ስለዚህ ተማሩ። መታችሁ ሮጣችሁ ሚዲያ ላይ እንትን አትበሉ። በሶስተኛው ቀን መታችሁ ዳዕዋ እናድርግ፣ ስለ እስልምና እንስበክ እንደዚህ አትበሉ። ችግር የለውም። ሌሎች apologist ኦች አሉ፣ ወንድሞች አሉ። ማሻአላህ።
ችግሩ እኮ እሱ ነው። ይኸውልሽ በአንዴ ይቀየሩና ሰባኪ የሚሆኑት ነገር በጣም ክርስትናውን ላይ የሚያየሁት ነገር ነው። ያ
አዎ ይሄ መሆን የለበትም።
ሰባኪ መሆኑ በጣም የሚያስጠላ ነገር ነው። በነገራችን ላይ ለሁሉ ነገር መፍጠን ጥሩ አይደለም።
አዎ አያስፈልግም። ሲጀመር እንደ እስልምናም እንደዚህ አይነት ነገር አይቻልም። العلم قبل القول والعمل ይላል እስልምና ላይ ከንግግርም ሆነ ከተግባር በፊት እውቀት ይቀድማል። ስለዚህ ተማሩ፣ ለጥሩም ለክፉም ለደጉም ተማሩ። ችግር የለውም። ብትወጡም ተማሩ፣ ትምህርቱ አይጎዳችሁም። ስለዚህ እውቀት ይቀድማል። እውቀቱን ደግሞ ተግብሩት። እዚህ መታችሁ 3 ቀን በሶስተኛው ቀን መታችሁ ዳዒ አትሆኑ ባካችሁን። ወላሂ ለእናንተም አይጠቅማችሁም። ከዚያም በትንሽ ጊዜ ውስጥ መጡና ጨነቀን፣ እንደዚህ ፈለጠን፣ እንደዚህ ቆረጠን እያላችሁ ድጋሚ እዚህ አጀንዳ መፍጠር፣ ከዚያ እንደገና እንደዚህ ጥያቄ መጣብኝ፣ እንደዚህ ሆንኩኝ፣ ከዚያን እንዴት ልሁን፣ ምን ማለት ነው? ቲክቶክ ላይ ምንም መፍትሄ የለውም። አስለን ወደሽ ከተደፋሽ ቢረግጦሽ አይክፋሽ ነው። እዚህ መተሽ እንትን አታለቃቅሺ። መማር ከፈለግሽ ተማሪ፣ ካልሆነ ደግሞ መውጣትም ከፈለጋችሁ አንደኛ ነገር ስትሰልሙ ነግራችሁን አስፈቅዳችሁ እንደማሰልሙ ሁላ ስትወጡም አታስፈቅዱን፣ አትንገሩን። ኸላስ አትንገሩን፣ እኛ አያስፈልገንም፣ ችግር የለውም። ከእስልምና የሚቀንሰው የሚጨምረውም ነገር የለም። እስልምና አሁን በቲክቶክ እንደዚህ እንትን የሆነ የምንላገጥበት አለ። ምድር ላይ ያለው እስልምናና አሁን ቲክቶክ ላይ ያለው እስልምና በጣም ነው እንትን የሚሉት አንዳንድ ሰዎች በጣም እንትን እያሉ ማለት ነው እያራከሱ። ስለዚህ እኛ ወሊላሂ አልሐምድ በምድር ላይ እዚህ በተጨባጭ ያለው ነገር በጣም እኔ የሚያምር ነገር ነው። በተጨባጭ የሚሰልሙ እህቶች አሉ። ጀግና ጀግና እህቶች ማለት ነው። የሚያማምሩ የሚያማምሩ ስላችሁ ስነ ምግባራቸው፣ ቂራአታቸው፣ ሁሉ ነገራቸው ማለት ነው። እና እንትን አትበሉ እሺ። እኛ አያገባንም፣ ስለ እንደዚህ አይነት ነገር አያገባንም። ትኩረት አትስጧቸው፣ comment አትስጧቸው፣ እንትን አትበሉ። እንደዚህ አይነት ቦታ ላይም ሲያወሩ ሲለፈልፉ ዝም በሏቸው። ሀይቃ እኔ ብዙ ሶስት እህቶች ነበሩ ሰልመው ከዛ እንደዚህ ሁኔታቸው ሳያምረኝ ሲቀር እርግፍ አድርጌ ተውኳቸው፣ ማስቀራቸው ማለት ነው። ቂራአታቸውን ምንም አሁን ያው እዚሁ ቲክቶክ ላይ ይንሸራሸራሉ፣ አጀንዳ ይፈልጋሉ፣ በዚህ በኩል ይመጣሉ። አንዴ እንትን ሆነን አንዴ እንትን ሆነን፣ በቃ ተዋቸው። ምን አገባችሁ? አይጨምሩልን አይቀንሱልን አስለን። ስለዚህ ያለው ነገር ይሄ ነው። ትምህርት ተማሩ፣ ስትሰልሙ ተማሩ። እሺ ዳዒ አትሁኑ። ፍየል ከመድረሷ ቅጠል መበጠሷ ይባላል እና መጀመሪያ የሚቀድመውን አስቀድሙ ኢንሻአላህ።
ሰላም እንዴት ናችሁ?
እግዚአብሔር ይመስገን።
ይሰማለዋ?
ትሰሚያለሽ?
እሺ፣ አይ የኦፓል ንግግር ትናገሪያለሽ ካልተናገርሽ ምናምን ማስፈራራቱ ለምን አስፈለገ? እናንተን ተከትላ ከመጣች እንደ ወገን መምከር ማስተማር ካለባችሁ፣ ካልፈለገች ደግሞ መንገዱን ጨርቅ ያርግላት። መንገዱን መከተል ከፈለገች የመረጠችውን መምረጥ እንጂ በዚህን ያክል ደረጃ ኃይለ ቃል ያውም ለሴት ልጅ ተከፍታ ሊሆን ይችላል፣ ታማ ሊሆን ይችላል፣ ተቸግራ ሊሆን ይችላል፣ የደረሰባት ነገር ሊኖር ይችላል። በዚህ ደረጃ ይህን ያክል መናገር አስፈላጊ ነው ብዬ አላስብም። መሆን ካለበትም ደግሞ በውስጥ እንትን ማለት አስወርዳችሁ መነጋገር ያለባችሁም በውስጥ መሆን ነው እንጂ እንደዚህ ካልተናገረች ምን ልትሆን፣ ምን ልትገደል ነው፣ ምን ልትደረግ ነው ማለት ይሄ ያስፈራል፣ ለሚሰማውም ያስጨንቃል፣ እንኳን ለአንድ ለሷ ማለት ነው። ይቅርታ የለ ማለት ነው። አመሰግናለሁ።
ሰላም እንዴት ናችሁ?
ምንድን ነው የሚገላት? እህት ልትገደል ነው ላልሽው ምንድን ነው የሚገላት?
አይ ቆይ እንትና ኦፓል ስላለች እሷ ላነሳችው ሀሳብ ስለሆነ እሷ መልስ ትሰጣለች። ስሚ የሚያምር የምትይው ሀሳብ ካለች ቀጥይ።
አይ ቃልዬ በግልጽ እኮ ነው። አሁን እኮ በግልጽ ነው ስለ እስልምና ነው የተናገረች ያለችው። ለዛ ነው መልስ
አይ እሷ ኦፓል ባወራችው ሀሳብ ላይ ነው የሰጠችው እና ኦፓል ራሷ ስላለች ችግር የለም ትመልስላታለች። ወይንም ያለመረዳትም ችግር
የለም። አውሩ። እሺ።
እኔ ጥያቄ ለቃል ነው። ቃል አንቺ ክርስቲያን ነሽ ሙስሊም?
ላድርግላችሁ። ረጅም ሰዓት ነው አብረን የቆየ ነው። በሰላም ነው የቆየ ነው። ከእስልምና ወጥቻለሁ ማለት ለእኔ ቢዝነስ አይደለም። በደንብ ልንገራችሁ፣ ብዙ ነገር የተናገረችው እኔ focus ያደረግኩት ብዙ የምናገረው ነገር አለኝ፣ ግን መናገር አልፈልግም ከእስልምና የወጣሁበትን። እንዲህ አይነት መልስ ድራማ ነው። አንድ መልስ ጥያቄ የላትም ማለት ነው። ገባሽ? ስለዚህ ልጅቷን የምታውቂያት ከሆነ ሀሳብ ስጪ። ልጅቷን የማታውቂያት ከሆነ ግን እኛ ልጅቷን ስለምና ከቆይቷ በመነሳት ነው መልስ የሰጠናት። ካልመለሰች ትገደላለች ወይ? በቁሙ የሞተ ሰው ከሆነ በነገርሽ ላይ ማንም ሰው የሞተን አይገልም። እንዲህ አይነት ሰዎች ለእኔ የቁም ሬሳ ናቸው። በየሳምንቱ በየ3 ቀን ሃይማኖት የሚቀያይር፣ ሲያኮርፍ ሃይማኖት የሚቀያይር፣ እሽርሩ በሉኝ የሚል ሰው ለእኔ የቁም ሬሳ ነው። ስለዚህ የሞተን ሰው ማንም ሰው አይገልም። ይቅርታ አድርጊልን የኔ እመቤት። ግን ሃይማኖት በመውጣት አይደለም የተናገርናት። ረጅም ቆይታ ነው የቆየ ነው። ረጅም ቆይታ ነው የቆየ ነው እና ከ3 ሰዓት በፊት ምናምን የተናገረችው ከእስልምና ወጥቻለሁኝ፣ ከሰለምኩ ጊዜ ጀምሮ ሰላም የለኝም፣ ምንም አላልኳትም። እድሉ ሲሰጣት ግን እስልምና ላይ ምንም አይነት ጥያቄ የለኝም፣ ከእስልምና ወጥቼ ክርስትናን ተቀብያለሁ ስትል okay ነው accept ያደረግነው። በኋላ ግን ትንሽ ቆይታ እስልምና ሁለት ነው ይባላል፣ አህባሽ ውሃብያ ይባላል፣ ብዙ ነገር አለ። እኔ መናገር አልፈልግም፣ ግን መናገር ብፈልግ ብዙ የምናገረው ነገር አለኝ ስትል ተናገሪ ነው ያልኳት ውዴ። ከዛ ተናገሪ ስትባል አልናገርም አለች። አልናገርም ካልሽ ፖለቲካ አትስሪ፣ ጥያቄ የለሽም አልኳት። ይሄ ነው ከመውጣትና ከመግባቷ ጋር የሚገናኝ አይደለም። ስለምንተዋወቅ ልጅቷ ሁለት ሶስት ጊዜ ከእስልምና ወጥቻለሁ ብላ መልሳ ሻሃዳ ይዛ ክርስትና ስትሳደብ የነበረች ልጅ ናት። ክርስቲያኖች ቤት ገብታ ለምንድን ነው ሙስሊም ሆንሽ ተብላ ጠየቀች። ስትጠየቅ ፖለቲካ ልትሰሩብኝ ነው ብላ የምታለቀስ ልጅ ናት። ወታ ወዲያ post የምታደርገው ወንድ ልጅ አናመልክም ብላ የምትሳደብ ልጅ ናት። ስለዚህ እኔ ከባህሪዋ ራሷ ባለችበት አቋሟን የነገርኳት እና እኛ የሞተን አንገልም፣ ይቅርታ አድርጊልን። መልሱ ይሄ ነው። በተጨማሪ ግን ነገም ቢሆን ተነገ ወዲያ ሚዲያ ላይ እስካለን ድረስ፣ አብረን እስካለን ድረስ ሀሳቦች ሲነሱ ሀሳብ እንሞግታለን። እኔ ላውራ አትናገሩኝ፣ እኔ ልናገር አትመልሱልኝ የሚባል ነገር የለም። ማህበራዊ ሚዲያ አጠቃቀም ከቻላችሁ ትችላላችሁ። የማህበራዊ ሚዲያ አጠቃቀም ካልቻላችሁ እናስተምራችኋለን። አይ ካላችሁ ደግሞ እንደዚህ ነው የምንቀጥለው። ስለዚህ በቆይታችን ውስጥ ዛሬ አይደለም የተናገረችው፣ ትናንት ከትናንት ወዲያ ባደረገችው ነገር ላይ ምንም አላልናትም። አሁንም የተናገርናት ባነሳችሁ ሀሳብ ላይ ነው፣ ያነሳችሁ ሀሳብ ነው። ጥያቄ ያለሽ ወይ ብለው ጠይቀው መልሰውላታል። ስለዚህ የሚያስፈልግሽ ነገር አለ ወይ ብለው ጠይቀዋታል። ትምህርት ትፈልጊያለሽ ወይ ተብላ ትጠይቃለች። ሁሉንም አትፈልግም። ስለዚህ የማይፈልግ ሰው አለመፈለጓን ይዛ መሄድ ስትችል የወጣሁበት ምክንያት ምክንያት አለኝ ግን ምክንያት መናገር አልፈልግም የሚባል መልስ መልስ አይሆንም። እንደዚህ አይነት መልስ ምክንያቱም ስለምንተዋወቅ ከልጅቷ ጋር ማለት ነው። የማልወደው ንግግር ነው። በእስልምና ላይ እንኳን እሷ 100 ሀገራቶች አውርተዋል። ምንም አዲስ ነገር የለም። ምንም መዝሙር post አድርጋ account hack ተደረገብኝ የሚል ሰው የተሻለ ነገር አያወራም። በደንብ ነው የምናውቀው።
እና እንደዚህ አይነት የሞኝ ብልጦች ፍላጎታችሁ ለእኛ ገደባችን አይደለም። የእናንተ ፍላጎት ለእኛ ገደባችን አይደለም። ግን አንድ ቦታ ስለተገኘን አንድ አይነት ሰዎች መስለናችሁ ልታጃጅሉን እንዳትሞክሩ። ማንነታችንን ያሳየኋችሁ እኔ ኦፓል ማንነቴን ያሳየሁሽ። እንዲህ አይነት ወሬ ስታወሪ ከዛ ውጭ ግን አንቀበልሽም። ስለዚህ ቆንጆዬ የተፈጠረው ነገር ይሄ ነው እንጂ በመውጣትና በመግባት አይደለም። ስለ ሶስተኛ ጊዜ ነው ስትወጣ፣ አራተኛ ጊዜ ብትወጣ እኛ ችግር የለብንም። ስትሄድ ሸኝተው፣ ስትመጣ ተቀብለው፣ ጥያቄ ያለኝ ስትል ጠይቀው፣ ስታለቅስ አባብለው፣ የምሰጣቸው ምክንያቶች የህፃናት ምክንያት እንኳን ቢሆኑ ችግር የለውም ብሎ ተቀብለዋት ነው። ግን እንዳባባሉ ማረም ሲበዛ ይመራል። እኛ የማደጎ እናታችሁ አይደለም። አንዱ ጥፋታችሁ ኃላፊነት ትወስዳላችሁ። ለእያንዳንዱ ንግግራችሁ ትጠየቃላችሁ። ማንም ሰው ለሚናገረው ነገር ኃላፊነት መውሰድ አለበት። ካልሆነ ግን ፖለቲካ ሰርተሽ መሄድ አትችይም። ጥርሳችንን የነቀልነው በገመድ ነው እና እንደዚህ አውርተሽ ምናምን ነገር ስትሄጂ ሆሆ ብለን አንወጣም። ይሄ ልታውቁ ይገባል። የፈለጋችሁትን ማድረግ ትችላላችሁ። ምንም ነገር መናገር ትችላላችሁ። የትኛውንም እምነት መናገር፣ መተቸት፣ ማውራት ትችላላችሁ። እኛ አጠገብ ስታወሩ ግን ለምትናገሩት ነገር ኃላፊነት መውሰድ አለባችሁ። ስለዚህ እኔ ስንታየሁ የተናገርኩሽ አንድ ምክንያት ስላለኝ ነው። እሱም ተናገሪ ስትባይ ብዙ የምናገረው ነገር ነበረኝ፣ መናገር አልፈልግም፣ ተናገሪ ነው ያልኩሽ። ምክንያቱም የምጨምር የምቀንሹ ነገር ስለሌለ፣ እኔ ግን ምንም የምትናገሪው ነገር እንደሌለሽ እርግጠኛ ስለሆንኩ ነው። ምክንያቱም ከዚህ በፊት ስትወጪ በጣም ብዙ ነገር አለኝ ብለሽ ሁለት ጥያቄ ነበረሽ። ሁለቱንም ጥያቄ ሲመልሱልሽ እኮ ድጋሚ ሻሃዳ ያዝሽ ሰው ነሽ። በቃ ይሄ እኮ ያረግሽው ነገር ነው። አንድ ቀን ነሽድ፣ አንድ ቀን መዝሙር መፖሰት መለያሽ ነው። የጎረምሳ ድምፅ ስትሰሚ መሄድ ለመለያሽ ነው። አንቺ እኮ እስልምና ላይ ጠንከር ያለ ሀሳብ ይዞ ሲመጣ እስልምና ትክክል ነው የምትይ ሰው ነሽ ስንታየሁ። ክርስትና ላይ ጠንከር ያለ ሀሳብ ይዞ ሲመጣ ክርስትና ትክክል ነው የምትይ ነሽ። እትዬ ትክክል እኮ ነሽ አንቺ። እና ለዚህ ባህሪሽ እኛ ተጠያቂ ነን እንዴ? እንዴ እድሉን ተሰጥቷቸው እኮ ዋቄ ፈናዎች ቢሰብኩ እኮ አንቺ ነገ ቆሎ በዋንጫ ይዘሽ ትመጫለሽ። እና ይህን ባህሪሽን ይችላል የምንኖረው። ኧረ እባክሽ ለአንቺ አንቺ እኮ ደህና ጎረምሳ ያወራ አልኩሽ እኮ፣ የተሻለ ሀሳብ ይዞ የመጣ ሰው በሙሉ የሚገዛሽ ሰው ነሽ። ይሄ እምነት አይምሰልሽ። ይሄ እምነት አይደለም፣ ይሄ በሽታ ነው። ስለዚህ እንድትታከሚ እንድትስተካከይ በጸሎትም በህብረትም ረድተንሻል። መረዳት አልፈለግሽም። ብልጥ እንደሆንሽ ተሰማሽ። የሆነ time ላይማ ራስሽን እንደ ብልጥ ነው የምትቆጥሩና ብልጥ አይደለሽም። እንድታቂ የፈለግነው ይሄን ነው እንጂ የግል ጸብ የለንም። አሁንም ብትመጪ እኔ hi ነው የምልሽ፣ ሰላም ነው የምልሽ። ነገም ባገኘሽ ሰላም ነው የምልሽ። ግን የሞኝ ብልጥ አትሁኚ። የተሻለ ሀሳብ ይዞ በመጣ ሁሉ ለአንቺ ልክ ስለሆነ እኛም አንቺን ተከትለን ትክክል እያለን አንቀጥልም። ማረምና ማስተካከል ስላለብን ነው። ተጨማሪ ሀሳቦች የሉንም። እንዳንቺ አይነት ሰዎች ብዙ ስላሉ ከእነሱ ጋር ህብረት ማድረግ ትችያለሽ። እዚህም ብትመጪ አንከለክልሽም። ስትናገሪ ግን በኃላፊነትና በጥንቃቄ ነው የምትናገሪ። ይሄን ነው ልልሽ የፈለግኩት እንጂ ጥያቄ አለሽ ወይ ማንኛውንም ጥያቄ ጠይቂኝ፣ የትኛውም ጥያቄ ይመለስልሻል እየተባልሽ መናገር አልፈልግም። ግን ብዙ የምናገረው ነገር ነበረኝ፣ እንደዚህ ነገር ነበረኝ። ይሄ ፖለቲካ ነው፣ አንቀበልም። ደግሜ ነው የምነግርሽ፣ አንቀበልም። ስለዚህ ሰላም አገኛለሁ። እንዳንቺ አይነት ሰዎች ሰላም የላቸውም። የእንዳንቺ አይነት ሰዎች ዕጣ ፋንታ እስከ መጨረሻው መናገር እችላለሁ። የእንዳንቺ አይነት ሰዎች ቀን ከዋለው ጋር ውለው ማታ ቁጭ ብለው የሚያድሩ ሰዎች ናቸው። የእንዳንቺ አይነት ሰዎች እንደዚህ ናቸው። ሰላም በቲፎዞ አይገኝም። የውስጥ ሰላም የሚመጣው ከመንፈሳዊ ልዕልናና እድገት ነው የሚመጣው። ቀን ቀን በገባሽበት guest መንዙማም ሲከፈት tap tap አድርገሽ፣ መዝሙርም ሲከፈት tap tap አድርገሽ፣ እስልምና ትክክል ነው ሲባል ትክክል ብለሽ፣ ክርስትና ትክክል ነው ሲባል ትክክል፣ ማታ ግን ሳተኝ ነው የምታድሪው። ሰላም እንደዚህ በድምፅ ብልጫ የሚመጣ ነገር አይደለም። ሰላምን የሚፈልግ ማንኛውም ሰው የሰላም ባለቤትና የሰላም ጌታ ወደሆነ ነው የሚጠጋው፣ ወደ የትም ይሄድ። እና ሰዎች የተናገሩትን መድገም ታሪክሽን አይቀይረውም። አስረግጬ ነው የምነግርሽ። የሆነ ሰው የተናገረውን ንግግር መድገም ታሪክሽን አይቀይረውም። ሰላም የሚገኘው በፍላጎት ነው። እያንዳንዱ ሰው አሁን ያለውን ሰላም ለማግኘት፣ አሁን የሚኖረውን ጤና ለማግኘት ዋጋ ከፍሏል። ምንም ነገር የሚገኘው ከዋጋ ጋር ነው። እንዳንቺ አይነት ሴቶች ሲያለቅሱ ሶፍት አቀባይ፣ ሲከፋቸው አባባይ፣ ሲቸግራቸው ረጂ ይፈልጋሉ። እና እስከ መቼ? ልክ ሲጎልብሽ ሰላምሽ ይጠፋል። እውነትሽን ነው። እና የትም ብትሄጂ ሰላም አታገኝም። አስረግጬ ነው የምነግርሽ። የትም ብትሄጂ እንዳንቺ አይነት ሴቶች ወይም እንዳንቺ አይነት ሰዎች ሰላም አያገኙም። ሰላም የሚገኘው ምክንያት በቲፎዞ አይደለም።
ይህም ማወቅ አለብሽ። እና ስትናገሩ ሰዎች የተናገሩትን መድገም ታሪካችሁን እውነት ስለማያደርገው ፖለቲካዊም ይሁን ኢኮኖሚያዊ፣ ሃይማኖታዊ ጥያቄዎችና ሀሳቦች በእውቀት ተናገሩ ወይ በእምነት ተናገሩ። አንድ የሚያምን ሰው የሚናገረውን ነገር እኛ accept እናደርጋለን። Okay ይሄ ላመኑ የተደረገ ነው ብለን ነው የምንቀበለው። በእውቀት የሚያወራን ሰው okay ይሄ ሰው አዋቂ ነው እንላለን። በድፍረት ግን ሰው የተናገረውን መተሽ ደግመሽ ደስ ስትል ብለን አናልፍሽም። ትጠየቂያለሽ። ስትጠየቂ ደግሞ አትጠየቁኝ ብለሽ እየዬ አትጠይቁኝ መናገር አልፈልግም ካልሆነ ወጥቼ እሄዳለሁ። እሺ ከዛስ የት ልትደርሺ? መደረሻሽን እኮ እናውቀዋለን። History ሽ ላይ ፊቷን ያዞረች ድመት post ብታረጊ ነው። ሁሉም ነገር ያልፋል የሚል classical ከስር ብትጨምሪበት ነው። ወይም ደግሞ እንዳኬ ሁሉም ይገፋኛል የሚለው መዝሙር ብከፍቺ ነው። ሌላ እኮ ምንም አታደርጊም። መጨረሻሽን እኮ የምናውቀው ሰዎች እኮ ነን እኛ። ምንም አዲስ ነገር አታደርጊም። የአንቺ መሄድና መምጣት የሚቀይረው ነገር የለም። ግን ሰላምን አታገኝም። እኔ አስረግጬ እናገራለሁ። መቼም ቢሆን በዚህ አቋሚ ሰላም አይኖርሽም። ሰላም ከቲፎዞ አይደለም ከውስጥ ውስጡ ሰላም ያልሆነ ሰው በተአምር ሰላም ሊሆን አይችልም። የውስጥ ሰላም የሚገኘው በመንፈሳዊ ልዕልና ውስጥ ነው። በመንፈሳዊ ልምምድ ውስጥ ነው የውስጥ ሰላም የሚገኘው። እሄዳለሁ፣ ሂጂ። ሄደሽ እኮ ስሜትሽን history እና post ያደረግሽ ቪዲዮ ላይ እኮ እናገኛለን። ከዚህ ስለሌላ ነገር ምንም ስለማታደርጊ የትም ብትሄጂ አጠፊብንም። የተሻለም ነገር እንደማታደርጊ በልምምዳችንና በቆይታችን እናቅሻለን። ትቀልጃለሽ እንዴ? የኃይለ ሥላሴ መሞትን የጎዳኝ አለች አያቴ። መሬቷን መንግስት ወስዶባት እኮ ነው።
አንድ አውርቼ ልውረድ። ኦፓል
እ?
አንድ አውርቼ ልውረድ። ልወድ ነበር።
አረ ሰባት ጊዜ አውሪ። የኔ ልዕልት ነጠላሽ በጣም ነው የሚያምረው።
እሺ እኔ ቆንጆ አመሰግናለሁ። እሺ ሰላም እንዴት ናችሁ? ቃልዬ አለሽ? ቃልዬ እንደናፍቀሽኝ ነው። ትንሽ ድምፅሽን አሰሚኝ በእናትሽ።
አለ ቆንጅትዬ፣ እንዴት ነሽ የኔ ውድ?
እንዴት ነሽ ማሬ? ባለፈው እኮ በእናትሽ መጥቼ ነበርና አልተመቸኝም። ሰላምና ሰላምዬም ነበረችና ሰላም እላችሁ ገብቼ ከዛ ወጣው ማለት ነው። አጋጣሚ ተጠርቼ። እንዴት አለሽ?
አለሁልሽ፣ ደህና ነኝ። ሰላም።
አለው አለ ይመስገነው። አንቺ እንዴት ነሽ? እየበረታሽ ነው?
ደህና ነኝ፣ እየበረታሁ ነው። ደግ ነኝ፣ እንደው ደህና ነኝ።
በርቺ ገለቴ እናቴ፣ በርቺ በርቺ እናቴ። እኔና አንቺ እኮ ብዙ ረዥም ጊዜ ነው ነገራችን ለምንተዋወቀውና ቃልዬና እኔ እና በርቺ የኔ ቆንጆ በርቺ። እኔ እኮ በቃ አንቺን ሳይሽ ልቤ ድንግጥ ድንግጥ እያለ እመጣለሁ ማለት ነው። ደግሞ አታስገቢም ታች ሆኜ አይሽና ደህና መሆንሽን እንትን እልና ከዛም በኋላ እሄዳለሁ ማለት ነው።
እሺ ቆንጅትዬ፣ አመሰግናለሁ። የኔ ውድ ደህና ነኝ። ያው ይሄ 500 ምናምን ህዝብ ስላለ እንዳይሰለች ወደ ሀሳባችን እንቀጥል ማለት ነው። አለ አወራሻለሁ፣ ጽፍልሻለሁ፣ እናወራለን።
አይ በቃ በቃ እሺ ማርዬ እንወያያለን፣ እናወራለን።
እሺ
እስኪ መልሽ፣ እሺ ሶስት ጽፍልሽ መልሽ፣ ዝም አትበይ።
እሺ።
እና በቃ በሀሳባችሁ ላይ ቀጥሉ፣ በሀሳባችሁ ላይ ቀጥሉ። እኔ ልውረድ፣ ቃልዬን ሰላም ልላት ነውና መልካም ጊዜ ይሆንላችሁ። አመሰግናለሁ።
አሚን አሚን። ላንቺ መልካም ጊዜ ይሆንልሽ። ስምህና የሚለው account ሀሳብ አለሽ? ቀጥይ።
አይ ቃል አቋምሽን እኔ ለማወቅ ፈልጌ ነው። የት ላይ ነሽ? እስልምና ላይ ነሽ ወይስ ክርስቲያን ነሽ ልልሽ ነው። ለአንቺ ነው ጥያቄ።
ወይ የኔ ፍቅር በጣም ነው የማመሰግነው። የኔን አቋም ለማወቅ ነው።
አዎ።
አዎ፣ እኔ ለጊዜው ከክርስትና ወጥ እኔ ክርስቲያን አይደለሁም፣ ኦርቶዶክስ አይደለሁም። እኔ ኦርቶዶክስ እንዳልመስላችሁ ኦርቶዶክስ አይደለሁም፣ ሙስሊምም እንዳልመስላችሁ እኔ ሙስሊም አይደለሁኝም። ከሃይማኖት ነፃ ነኝ። የትኛውም ሃይማኖት ውስጥ አትክተሽኝ። እኔ ነፃ የራሴን ሀሳብ ማንጸባረቅ ልጅ ነው። ይሄ ነው የኔ አቋም።
እሺ የኔ ቆንጆ።
እሺ አመሰግናለሁ። ማንሽ ከታች ያለሽ ፈሪሃ ሀሳብ አለሽ?
ፈሪሃ።
እሰማለሁኝ።
አውሪያው።
ሸበኬ ቀይ እያሳየ ነው። አይ በተቻለ አቅም ሰዎችን እንትን ባንሰጣቸው፣ ያኔ የሚፈልጉትን ይሄንን ስለሆነ ባንከታተላቸው ባይ ነኝ። እንደነዚህ አይነት ሰዎች እግራቸውን እስልምና ውስጥ አስገብተው አንድ እግራቸውን ደግሞ እዛው ቀድሞ ሃይማኖታቸው ላይ አድርገው እንደ ገደል ዛፍ መወዛወዝ የሚፈልጉ ሰዎች አሉና ለእነዚህ አይነት ሰዎች ቲፎዞ ለሚፈልጉ ሰዎች እየተከታተልን ምንም እንትን ሀታ comment ራሱ ባትሰጧቸው እይታ እነሱ ፈልጉ ስለሆነ ይህንን ነገር ነው ማወቅ ያለብን። ምንም ሲሰልሙ ራሱ እኔ አንዳንድ ሙስሊሞች በጣም ያናድደኝ ሲሰልሙ ራሱ የሚያሽቃብጡ አሉ። ከሰለሙ ለራሳቸው ነው። በቃ ከሰለሙ ሻሪያ ይዟል። በቃ አለቀ። ሰከሌ ሰለመ ምናምን ተብሎ በቃ በጣም እንትን ያደርጉታል። እና ይሄ ነገር ቢቀር እኛ ጋርም ራሱ በጣም ነው የሚያናድደው። ለእነዚህ አይነት ሰዎች ምንም አይነት ቦታ ባትሰጧቸው ባይ ነኝ። የሚፈልጉትም ይሄንን ስለሆነ ረሳ ሲደረጉ የሆነ ለመታወስ ምናምን የሆነች ነገር ይፈጥራሉ እና አጀንዳ የእነሱን አጀንዳ ተቀብለን ባንከተላቸው ባይ ነኝ። ደቀውን ሀሳቤ ኦፓ ስላወራችልኝ ነው እንጂ ብዙ ነበር የማወራው። ከምር አንጀቴን ረሹ። شكرا፣ በጣም ነው የማመሰግነው። ምክንያቱም አንድ ሰው ከእውነት ሲቆም እንደዚህ በትክክል ነው የሚናገረው እና የሚልቅ ሀሳቤን ኦፓ አውጥቷል። አመሰግናለሁ። እና የሚያወራ ሰው የለም። እንዲ ልስበካችሁ መሰለኝ። ቅድምም እየሰሙ ነበር ከመጀመሪያ ጀምሮ ሰላም አልተሰማኝም፣ ለዛ ነው የወጣሁት ምናምን ይላሉ። እና ቁርአን ላይ ያው ፈተና እንዳለን አምላካችን አላህ ሱረቱል አንከቡት መጀመሪያ አካባቢ ላይ ስትገቡ አመን ብቻ ዝቷቸው መሰላቸውን ቁርአን ላይ ማለት ነው። ፊት የነበሩት ራሱ ተፈትነዋል ነው ብሎ የሚነግረን ማለት ነው። ከኛ በፊት የነበሩት አብርሃም እሳት ውስጥ እስከ መግባት ድረስ፣ ነቢዩ ሙሳ ነባሪ ሆድ ውስጥ እስከሙሉ ገብቶ እንደዛ ተሰቃይቶ እስከሚቆይ ነቢያቶች ራሱ አምላክ የአምላክ ነቢ መልእክተኛ ለአላህ ቅርብ የሆኑት ራሱ ብዙ መከራ ደርሶባቸው አይደለም እኛ ማለት ነው። ሲጀመር መከራ ሲደርስብን ደስታ ምን እንደሆነ አናውቀውም። እያንዳንዱ እዚህ ምድር ላይ ተቃራኒ ነገር አለው። ያ ተቃራኒ ነገር ካልገጠመ አናውቀውም። ደስታ ሀዘን ከሌለ ደስታን አናውቀውም። እያንዳንዱ ነገር ተቃራኒ ያለው ይሄ ነገር ሲገጥመን ወደ ከአምላክ መሸሽ ሳይሆን ወደ አምላክ ነው መጠጋት ያለው። የሚገርማችሁ የመካ ቁረሾች ራሱ ሰላሰለም ጊዜ የነበሩት የመካ ቁረሾች ራሱ ማለት ነው በአላህ ላይ ያጋሩ ታውቃላችሁ። ግን ችግር መከራ የሆነ ጀልባ ላይ ምናምን ሲወጡ የሆነ እንትን ማዕበል ሲነሳባቸው አላህን ብቻ ነበረ ጥርት አድርገው የሚያመልኩት። የሚገርማችሁ ማለት ነው እነሱ ችግር ሲገጥማቸው ወደ አላህ ብቻ ነበረ የሚመለሱት። የአሁኖቹ በጣም የሚገርመው ደግሞ ከአላህ ነው ጭራሽ የሚሸሹት። እነዛ ግን ቁረሾች በጣም የሚገርመው አላህን በፊት በሰላሙ ጊዜ ደጋግ ሰዎችን ዑዛ የሚባሉ 300 ምናምን 60 የሚወጣቶችን ከአላህ ጋር ያመልካሉ። ግን ችግር መከራ ሲደርስባቸው ምንድነው አላህን ብቻ
ማሬ ኔትወርክሽ ነው።
ሙኽሊሲነ ለሁዲን ሃይማኖትን ጥርት አድርገው አላህን ብቻ ነበር የሚያመልኩት። የአሁኖቹ ጭራሽ በተቃራኒው ከአላህ ነው የሚሸሹት እና አላህም መጠጊያ ነው። ለዛ ነው አላሁ ሰመድ የሚለው ሱረት ፋቲሃ ላይ።
አልሳሰማም እኮ።
ሁሉ ነገር
የትኛዋ ናት የምታወራው? እኔ ራሱ እያየኋት
ወደ አላህ ነው እንጂ ልንሸሽ የሚገባው።
ኔትወርኳ በጣም ይቆራረጣል።
ቃልዬ አመሰግናለሁ። ኦፓል ሁላችሁንም አመሰግናለሁ። ቂራት አለብኝ ለወጣ ነው። እሺ ደህና ቆዩ።
Okay እቺ ውዳ thank you።
በጣም ልንሰማ ያልቻልነው ድምፅ አለ እየተቆራረጠ፣ በምን ምክንያት እንደሆነ አላውቅምና።
ስለ ሰላም ግን ኦፓል አሁን ብዙ ጊዜ ሰው ምን ይላል? እኔ እኮ ሰላም የለኝም፣ የሆነ ሃይማኖት ውስጥ ገባው ሰላም አጣው ምናምን ይላሉና በነገራችን ላይ ሃይማኖት በመቀየር የሚመጣ ሰላም አለ ብዬ አላምንም። ማለት ከሆነ ሃይማኖት ወጥተን የሆነ ሃይማኖት ውስጥ ስለገባን እኔ ውይ ይቅርታ እሙ ተሳስቼ ነው የሳብኩሽ መልሽው ሰላም ይገኛል ብዬ አላምንም። ማለት እኔ አሁን ለምሳሌ ክርስቲያን በነበርኩበት ሰዓት ላይ ከክርስትና ሳልወጣ ህይወቴ ሙሉ እኔ በኦርቶዶክስ ሃይማኖት ነው ያደግኩት እና በህይወቴ ሰላም የለኝም፣ በህይወቴ ደስተኛ አይደለሁም። ብዙ የተከፋሁባቸው ያለቀስኩባቸው ቀኖች ምናምን አሉ። ግን እንደዛ ሆንኩ ብዬ እኔ ከሃይማኖት ወጥቼ አላውቅም። ተስፋ ነበረኝ በአምላኬ፣ በቃ ነገ ሰዓት እኮ ይሄ ቀን ያልፋል የሚል ተስፋ አለኝ። ገባችሁ? እኔ የሆነ ሰላም ያጣሁት የሚከፋኝ የሚደብረኝ ምናምን የምፈልገው ቦታ ስላልሆንኩ ነው። ለዛ ነው በቃ የሆነ ሰላም አላገኘው እንጂ ከአምላኬ ጋር ስላለኝ ግንኙነት አይደለም። ግን ነገ ጠዋት አምላኬ ያሳልፍልኛል የሚል እምነት ተስፋ አለኝ። ግን እኔ ከክርስትና ወጣሁ ብዬ ስናገር ሰላም ስላጣ ሰላም ስለሌለኝ ሳይሆን ልክ አይደለም፣ ይሄ ነገር እውነት አይደለም ብዬ ስላመንኩ ነው። እውነተኛው መስመር እውነተኛው ነገር ይሄ ነው ብዬ ያንን አቋም ስለያዝኩ እንጂ እምነቱ ሰላም ስላልሰጠኝ ምናምን ምናምን አይደለም። ማንም የኖረበትን ሰው ምናምን ምናምን ነገር ይወደዋል እና እኔ ግራ ይገባኛል አንዳንዴ ሰላም አጥቼ ነው ከሆነ ነገር የወጣሁት ምናምን ነገር። መጀመሪያ የወጣችሁበትን ሃይማኖት ሰላም ስላልሰጣችሁ ነው ወይስ እውነት አለመሆኑን ገብቷችሁ ነው? እኔ ያ ነው ጥያቄ። የሆነ ካላችሁበት ቦታ አየር ቢቀየር እኮ ሰላም ይገኛል። በነገራችን ላይ እኮ ምንድን ነው
አልገባቸውም። ቃል የሰላም ትርጉም አልገባቸውም። እንደ ስንታየሁ አይነት ነሆለሎች ግን በድምፅ ብልጫ ነው ቦታ የሚቀያየሩት። የውስጣቸው ሰላም ስለሌለ ያ ሰላም የተሻለ ቦታ አሳርፈዋለሁ የሚል ጥረት ነው። እቺ ልጅ ስንቴ ነው ሻሃዳ ያዘችው? አንቺ ስታውቂያት እቺ ልጅ ስንቴ ነው አንዴ ክርስቲያን ቤት አንዴ ሙስሊም ቤት የገባችው? እቺ ልጅ ስንቴ ነው አቋም የቀያየረችው? ገባሽ? ስለዚህ ክርስቲያን መሆን ሰላም ቢሰጣት ድጋሚ ሸሃዳ ትይዝ ነበረ? አንቺ ፍረጅ። ሰው አንዴ ሲሳሳት፣ ሁለቴ ሲሳሳት፣ ሶስቴ ሲሳሳት okay ትያለሽ። አራት አምስቴ ካደረገው ግን ልማድ ነው። ችግሩ ያለው ከውስጡ ነው። ውስጧ ያለ የሞተ ማንነት ነው የሚያሰቃያት እሷን። እንደሱ አይነት ሴቶች የትም ቢሄዱ ሰላም የላቸውም። አሁንም እንዲሁ ታያታለች ስትቅበዘበዝ። ምክንያቱም አንድ ሳምንት ክርስቲያኖች እንኳን ቦታ ቢሰጧት በቂ አይደለም ለሷ። ፍላጎቱን የማያቅ ሰው፣ መሆን ያለበትን የማያቅ ሰው፣ ለአምላኩ የማይገዛ ሰው፣ ገባሽ? ለአምላኩ የማይታዘዝ፣ አምላኩ ላይ የሚያምፅ ሰው የትም ቢሄድ ሰላም ሊያገኝ አይችልም። ችግር እኮ ይሄ ነው። ማሊያ መቀያየር የውስጥ ሰላምሽን አያገኘውም። ይሄ ማለት ይኸውልሽ ገላሽን ሳትታጠቢ አዲስ ልብስ እንደመልበስ ማለት ነው። እንደ ስንታየው አይነት የደከረቱ ሰዎች ክርፋቱ ያለው ውስጣቸው ውስጥ ነው። ድንቁርናቸው ውስጣቸው ውስጥ ነው። እቺ ልጅ ቁርአን መማር አትፈልግም። መማር አልነበረባት። ገዝተን ተንጠልጥላ ነው የምታያት በየቤቱ፣ አንዴ ክርስቲያን ቤት፣ አንዴ ኦርቶዶክስ ቤት፣ አንዴ ሙስሊም ቤት ገብታ ከዛ ደግሞ አንድ ነገር ስትናገር ሄዳ history post ስታደርግ ነው የምትውለው። ይሄ እውቀት እኮ አይደለም። ገባሽ? ስለዚህ ማሊያ መቀያየር ቦታ አይሰጥም። ለአምላኩ የማይገዛ አመፅ ያለበት ሰው የትም ቢሄድ አልኩሽ እኮ እያንዳንዱ ሃይማኖት ዓለማችን ላይ ወደ 65,000 ሃይማኖት አለ። ሁሉም ሃይማኖት ሕግና ስርዓት አለው፣ መመሪያ አለው። ያም የሆነልሽ ስታምኝ ብቻ ነው። ገባሽ? ከእስልምና መውጣቷ እኮ አይደለም ችግራችን እኛ። ከዚህ በፊት ከእስልምና ወጥቻለሁ ብላ ምክንያትሽ ምንድን ነው ስትባል ስትናገር ጥያቄ ያነበረ ጥያቄውን መለሱላት። መልሳ እያለቀሰች እውነት እኮ እውነተኛ ሃይማኖት እስልምና እንደሆነ አውቃለሁ ብላ ስለ ሀዳ ያዘች። ዛሬ መታ ከእስልምና ወጥቻለሁ አለች። ምንም አላልናትም። በሰለምኩበት ጊዜ ሰላም የለኝም መብቷ ነው። እስልምና ላይ ጥያቄ የለኝም፣ የትኛውም ነገር እስልምና ላይ ሁሉም ነገር ተመልሶልኛል ብለሽ እድሉ ሲሰጥሽ ልክ የሚሰማ ጆሮ ስታገኝ ደግሞ ትንሽ ቆየችና አይ መናገር ስለማልፈልግ ነው እንጂ ብዙ የምናገረው ነገር ነበረኝ፣ እስልምናም ሁለት ነው፣ እሺ ተናገሪ ስትባል አልናገርም። የጸቤ መንስኤ ይሄ ነው። ይሄ ፖለቲካ ይባላል። ምንም የምጨምረው ጥያቄ ስለሌላት ነው። ምክንያቱም እስልምና ጥያቄ ካላት ይመለስላታል። ከተመለሰላት ደግሞ መልሰ ሻሃዳ ልትይዝ ነው። ችግሩ እኮ ይሄ ነው ልጅቷ፣ ገባሽ? ስለዚህ ይሄ ከሰላም ማጣትና ከሰላም ማግኘት ጋር አይደለም። ሰላም እንደዚህ የሚገኝ ነገር አይደለም። የውስጥ ሰላም እንደዚህ የሚገኝ ነገር አይደለም። እኔ ስንታየው ሰላም ከሆነች ኦፓል አትበይኝ፣ ቃል ነው ያወጣሁባት። እንዲሁ እንደተመላለሽ እንደ ዘሪቱ ከበደ ዘመንሽ ያበቃል። እረፍት የሚገኘው እንደዚህ አይደለም። ማሊያ በመቀየር አይደለም። ሂጃብና ነጠላ በመቀየር እረፍት አይገኝም። የውስጥ ሰላም አይገኝም። የውስጥ ሰላም በብቸኝነት እምነት ላይ focus ያደረገ ነው። ኦርቶዶክስ ክርስቲያን ብትሆኚ ሰባት የአዋጅ ጾሞችን ጾመሽ፣ ለአምላክሽ ታዘሽ፣ ቅዱሳንን ሰማዕትን መላእክቶችን አክብረሽ ሰግደሽ ነው። Tom and Jerry እኮ አይደለም የእነሱም ሃይማኖት። በመጥበሻና በገመድ እኮ አይደለም የምትጫወቺው ክርስቲያንን ብትሆኚ። ለአምላኩ የማይታዘዝ ሰው፣ አመፀኛ ልብ ያለው ሰነፍ ሰው የትም ቢሄድ አይጸድቅም፣ ሰላምንም አያገኝም። ስለዚህ ሁሌ በተዋቡ ቃላቶች የሚሸወድ ጆሮ፣ ጆሮና ልብ እኮ አንድ አይደለም። ጆሮና ልብ አንድ አይደለም። በነገርሽ ጆሮና አእምሮ አንድ አይደለም። የተዋቡ ቃላቶችን በጆሮ መስማት አያረጋጋሽም። የኔ ጥያቄ ለምን አትናገሪም ነው። አለመናገር ከሆነ ደግሞ ዝም ማለት ነው። ከሊንዳ ጋርም ከዚህ በፊት ያጣላን ይሄ ነው። ብዙ የምናገለው ነገር ነበረኝ፣ ግን ወንድሞቼ እና እህቶቼ ናቸው ሙስሊሞች፣ መናገር አልፈልግም። No፣ ተናገሪ፣ ተናገሩ። ተአምር አልኳችሁ። እንኳን እናንተ ከከበደ ቤት ተሰማ ቤት ዞረሽ follow ሰበሰብሽ። ሀያላን የተባሉ አገራቶች እስልምና ላይ ተናግረው ምንም ያመጡት ነገር የለም። ተናገሩ። የትኛውንም ሀሳብ ብትናገሩ እኔ ችግር የለብኝም። እንደዚህ እንደዚህ ሆኖ ነበር መጋ ፈለጋለሁ አለና ተናገር አይታለሽ። ካልተናገርሽ ግን ጥያቄ የለሽም። ጥያቄ ካለሽ ደግሞ ጥያቄሽ ይመለሳል። ጥያቄሽ ከተመለሰ ደግሞ መልሰሽ ሻሃዳ ትይዣለሽ። እኛ እንረዳሻለን እኮ። ስለዚህ ዝም ብለሽ በመጣብሽበት እግር መሄዱ ይሻልሻል። በጣም እኮ ነው የምታስቁት። ስታመም ለምን አከማችሁኝ? ሲደግፉሽ ለምን ደገፋችሁኝ? ሲለቁሽ ለምን ወደቅኩ? በጣም እኮ የምትገርሙ ሰዎች ናችሁ። አልቅሱ፣ ድንኳን ጥላችሁ አልቅሱ። አሁን ስንታየሁ ምን እንደምታረጊ እዚህ ጋር ቁጭ ብዬ በፀሐይ አምላክ መረዳት ልንገርሽ። እስልምና የሚሰደብበት ቤት ሄደሽ ትቀመጫለሽ፣ መዝሙር ትሰሚያለሽ። ከዛ ሙስሊሞችን የሚያናድድ ነገር ታደርጊያለሽ። ከዛ ሰላሜን አገኘው ትያለሽ። ሄው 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 ሄው። ሌላ ምንም የምታደርጊው ነገር የለሽ። ጥያቄው እውነተኛ ሰላም አገኘሽ ወይ? መቼም አታገኝም። በቃ ይሄን ነው የምታደርጊው። ልጅ ይሮጣል እንጂ አባቱን አይቀድምም። ከፈለግሽ እስከ ህይወትሽ መጨረሻ የምታደርጊው ልንነግርሽ እንችላለን። ምንም ከዚህ የተሻለ ነገር አታገኝም፣ አታረጊም። ከማማዬ ቤት እፎይ ቤት፣ ከእፎይ ቤት እንትና ቤት እያልሽ እስልምና የሚሰደብበት ቤት ተሰቅለሽ ልክ ናችሁ ከማለት ውጪ ይሄው ሰላሜን አጥቼ ነበር። መስለም ማለት ሰላም የሚያሳጣ ነገር ነው። ተምረሻል ስትባይ አንድም አልተማርሽ። ልክ እነ ጵላዲዮስ ስለ ክርስትና ሲጠይቁሽ አልቅሰሽ እንደወጣሽው ስለ እስልምናም ነገር ስጠይቂ አልቅሰሽ ትወጫለሽ። መልስሽ አንድ ነው። ፖለቲካ አትስሩብኝ፣ መቀያየም አልፈልግም፣ መናገር አልፈልግም። መልስ የለሽም ከዚህ ውጭ ራሱ የምትመልሽ በቃ ይሄው ነው። አንቺ ማለት ይሄ ነሽ። አንቺ ማለት ይሄ ነሽ። በቃ ይሄንን ማንነትሽን ይዘን ነው አብረንሽ የቆየ ነው። አንዳንድ ሰዎች ስታፍናችሁ እንደዚህ ደስ ይለኛል። እስቲ የሚሰማችሁን ስሜት አብረን እናጣጥም። እንዴ ነው የምር። እኔ እኮ በጣም ነው የምታስቁኝ። በጣም እኮ ነው የምታስቁት። በጣም በጣም ነው የምታስቁት። እና የውስጥ ሰላም እንደዚህ የሚገኝ እንዳይመስላችሁ። ሁ ሁለት ልብ ቢሰጡሽ ነገ ሻሃዳ ትይዣለሽ ተመልሰሽ ተለቅ ተለቅ ያለ ሁለት ልብ ቢሰጥሽ ተውሂድ አላህን በብቸኝነት ማምለክ ነው።
እኔ
መጪው ትውልድ ወንድ ልጅ አያመልክም ብለሽ story ሽ ላይ post አድርጊያለሽ። በቃ ከዛ ሁለት ሙስሊም መጥቶ ቢሰድብሽ ደግሞ ክርስቲያን ቤት ሄደሽ መዝሙር ትከፍቻለሽ። የሉም ከሳሾች የሚለውን መዝሙር ትከፍቻለሽ። በቃ ሌላ ምንም ይሄን ያህል እኮ ነው የምናውቅሽ። በቃ ምንም እኮ አዲስ ነገር አታደርጊ። እንዴ ያዙ ይልቀቁኝ ታያለሽ እንዴ? ተይ ተይ ይቅርብሽ። እኛ እንኳን አንቺ በወተት የምትጫወቺውን በጠርሙስ የሚጫወቱትን ራሱ ሰጥ ለጥ አድርገን ወደ ቀልባቸው የመለስን ሰዎች ነን። ከፈለግሽ የቤት ስራ ነው የምናደርግሽ እና ይቅርብሽ ከኛ ጋር። Account hack ተደርጎ ነው መዝሙር የተለቀቀብኝ ያለች እኮ stupid እኮ ናት። ያን እንኳን ሰምተን ዝም ስንላት አይገባትም እንዴ? ወይኔ ጌታ ሆይ እውነት ይሄ ከመቀንጨርም የባሰ ነው። በጣም ያሳቀችኝ part ደግሞ account hack ተደርጎ ነው post ያደረጉት፣ ግን አላጠፋውም። ክርስቲያኖች ሁላ mood ሲይዙባት ነበረ። እና እንደዚህ አይነት ሰው እንኳን የውስጥ ሰላም ሰላም ባልትና እንኳን ቅመማ ቅመም መግዛት ይችላል። እንደዚህ አይነት ሰው account hack ተደርጎ post አድርገውብህ ከዛ አላጠፋውም ስትል አስበዋል። እኔ ዝም ነው ያልኩት። በቃ መናገር አልፈለግኩም ነው መልስ መስጠት አልፈለግኩም። ግን ዝም ስንላችሁ ደግሞ ልክ የሆናችሁ አይሰማችሁና እምነት ያለ ስራ ከንቱ ነው። የትኛውን ቦታ ብትሄጂ በስራ የሚገለጥ እምነት ያስፈልጋል።
ኦፓል ግን አሁን ለምሳሌ ቦታ አትስጡ ምናምን ምናምን የሚሉ ሰዎች ማለት ነው። እና እናንተ የሰው ነፍስ እኮ ነው የሚጠፋው። እንዲህ የሰው ነፍስ ሲጠፋ እኮ ግድ ኃላፊነት አለባችሁ። በነገራችን ላይ ለአንድ ሰው ነፍስ መጥፋት ሃይማኖተኞች ተጠያቂ ናቸው። ገባችሁ? ስለዚህ አንድ ሰው ይች ልጅ ቦታ ሰጥቶ የመምከር የመናገር ግዴታ አለበት ብዬ አምናለሁ። ገባችሁ? ግን አሻፈረኝ ብሎ ከሄደ አሁን ኦፓል የድርሻሽን መክሻታል ተናግርሻታል። አሲያውን የራሷን የድርሻዋን ትናገራለች። ግን አሻፈረኝ ብላ ብትሄድ ማንም ተጠያቂ አይደለም። ግን ካልመከራችሁ ካልተናገራችሁ ግን እናንተ ተጠያቂ እኮ ናችሁ። እናንተ የምታመልኩት አምላክ እኮ ይጠይቃችኋል። ስለዚህ ለሰው ነፍስ መጥፋት በጣም ልትቆረቆሩ ይገባል እንጂ ቦታ ትስጠት ምናምን ይሄ የህይወት ጉዳይ ነው guys፣ እንጂ ይሄ የቲክቶክ ጉዳይ አይደለም። ቲክቶክ ሲዘጋ ምናምን አይደለም። ይሄ የህይወት ጉዳይ ስለሆነ ግዴታ አለባችሁ። ለሰው ነፍስ መጥፋት በጣም ሊያስጨንቃችሁ ይገባል። ለምን ነፍሳቸውን ነው እያጠፉ ያሉ። ስለዚህ ተጨንቃችሁ መምከር ማስተማር ግዴታ አለባችሁ፣ ግዴታችሁ ነው።
ኧረ እሷ እንዴ አንቺ እኮ በጣም እኮ የሚገርምሽ የእሷ እኮ ይለያል። 3 ቀን ፍቅር ስትሰጫት
በዚህ ደግሞ አትታሙም እኮ።
አይ ባይ ብዙ አድርገውላታል። ከዚህ በላይ ምንም ሊያደርጉላት አይችሉም። ግን ስትሄድም እኮ okay accept አደረጓት። ገባሽ? ስትሄድ ስትመጣ ስትሄድ ስትመጣ accept አደረጓት። ግን መሄድና መምጣቱን ትታው መዳፈር ጀመረች። ድፍረቷ ደግሞ ከድንቁርና የመጣ ነው። ስለዚህ መኮርኮም አለባት በሚለው ነው። ገባሽ? ሶስት አራት ጊዜ አምስት ስድስት ጊዜ አንድ ሰው ሲያደርግ ልማድ ነው። እንደዛ ስለሆነ ነው እንጂ ሁለቴ ሶስቴ ላደረገችው እኮ ማንም የተናገራት የለም። ማንም በቃ አንዳንዴ እኮ እድሉ ሲሰጥሽም እኮ እድልሽን መጠቀም ጥሩ ነው። አሁን ዛሬም ቢሆን በመጨረሻ ንግግሯ የተነሳ ሀሳብ ነው እንጂ ከዛ በፊት በተናገረችው ነገር የተናገራት ሰው አለ የለም። ምክንያቱም መብቷ ስለሆነ ገባሽ? ግን በዛች ለውዝ በምትከል ጭንቅላቷ ድራማ ልትሰራ ትፈልጋለች። ቀለኛ ሙስሊሞችን እንደፈለግሽ አድርጊ። እስልምና ላይ ግን እንደዚህ ጥፍርሽን አትቆረጭም። እጅሽን ነው የምቆርጠው እንጂ ጥፍርሽን መቆረጥ ሲያምርሽ ተሞዛሞዢ ከሙስሊሞች ጋር እንደፈለግሽ ምን አገባኝ እኔ። ለምን ዥዋዥዌ አትጫወችባቸው?
ግማሽ ትንሽ እኮ አጠራጣሪ ሆን።
አይደለም እኮ ልጅቷን አንቺ አልጠበቅኳትም ታውቂያለሽ። እኔ ኦፓል እሷ እኔ እንትን ክርስቲያን ትሆናለች ብዬ አልጠበቅኳትም። ለምን ብትይ ከምትነግረኝ አንጻር ገባሽ፣ peace ነን ገባሽ። እኔ ልጅቷ እንደኔ አይነት ስሜት ያላት ነው የመሰለኝ። ማለት እኔ በተፈጥሮዬ ሰው ሲቆጣጠረኝ አልወድም። በዚህ ግቢ በዚህ ውጭ ምናምን የሚለኝ ሰው አልወድም። የራሴን ሀሳብ የምከተል ልጅ ነኝ። የራሴን mood ማራምድ ልጅ ነኝ። ገባሽ? እና እንደዛ ያላት አቋም ነው። በአስተምህሮት ደረጃ አቋም ያላት መስሎኛል። ገባሽ? እንደዛ ነው የመሰለኝ እንጂ በአንድ የተነሳ እኔ እንደዚህ ክርስቲያን ሆኛለሁ ምትል አልመሰለኝም። እግዚአብሔር ምስክሬ ነው፣ ጌታ በሚያውቀው ማለት ነው። አልመሰለኝም። ገባሽ? እኔ መዝሙርም ስከፍት መዝሙር ምናምን ታውቂያለሽ፣ ዝም ብዬ normal እየቀለድኩኝ ነው። በቃ አይደለ just ዘና ለማለት ነው። እና እዚህ ጋር ሰዎች ሲናገሯት ምናምን በአንዴ እንትን ስትል ደነገጥኩኝ።
አንቺ እኮ በእውቀት ስለዳበርሽ እኮ ነው።
አልጠበኳትም።
እሷ እኮ ምንም እውቀት የላትም። ልዩነት አንቺ እኮ የለሽ። የአንቺ በ doctrine ደረጃ በተውሂድ ደረጃ በቂ እውቀት አለሽ የራስሽ። ባለፈው እኔ አሁን ስቀየረብሽ በስጋ ትዝ ይልሻል። የራስሽ እውቀት አለሽ። እውቀት ያለው ሰው አንድ ነገር ልንገርሽ ቃል ሀሳብ ይለወጣል፣ እውነት አይለወጥም። አንቺ አሁን የራስሽ እውነት ስላለሽ ሀሳብሽን በማንኛውም መንገድ ብትለዋውጭ እውነትሽ አይለወጥም። የአንቺ quality ይሄ ነው ቃል። ሀሳብሽን ራሱ በጣም ስትለውጭ እኔ በስጋ እገለጣለሁ። ለምን? ኃላፊነት ስላለብሽ ለምትናገሪው ነገር የሚያዳምጠው ሰው ተጽዕኖ ስላለው። ስንታየሁ እኮ ስንታየውን እኮ አንቺ እንዳንቺ አይተሻት ነው። በቃ እቺ ልጅ የራሷ እውነት አላት፣ ያ እውነት አይቀየርም። በሚነሱ ሀሳቦች ላይ ግን እንደኔ ናት ብለሽ ነው። በፍጹም ነው የማትገናኙት፣ በፍጹም ነው የማትገናኙት። ስለዚህ እኔ የራሱ እውነት ያለውን ሰው በጣም የማከብር ሰው ነኝ። የሀሳብ ልዩነት ያለውንም ሰው የማከብር ሰው ነኝ። ገባሽ? ማህበራዊ ሚዲያ ተጽዕኖ ይፈጥራል። አዎ ይፈጥራል። የሀሳብ ለውጦች አሉ፣ ችግሮች አሉ። አዎ ይፈታል። ግን መናገር አልፈልግም ብሎ ግን ፖለቲካ በተአምር በተአምር ማለፍ የማልችለው ነገር ነው። በተአምር የምትናገሪው ነገር ሳይኖርሽ ሲቀር የምትናገሪው ነገር ነው ይሄ። መጀመሪያ ላይ ጥያቄ የለኝም አለችው። መብቷ እኮ ነው። ገባሽ? ቃል ከእስልምና ወጥቻለሁ መብቷ ነው። ከሰለምኩ ጀምሮ ሰላም የለኝም መብቷ ነው። ያንንም ስትናገር ያቋረጣት እንኳን የለም። ገባሽ? እስልምና ላይ ምንም አይነት ጥያቄ የለኝም፣ ጥያቄዎች ሁሉ ተመልሶልኛል፣ በፍቃድ ነው የወጣሁት። ይሄም መብቷ ነው። ይሄንን ስለሰማናት ግን ሁሉም ነገር የምታውቅ ስለመሰላት መጨረሻ ላይ ምናለች? እኔ መናገር ስለማልፈልግ ነው እንጂ ብዙ እንደወጣ ያደረጉኝ ምክንያቶች አሉ። እስልምና ሁለት ነው። እሺ ተናገሪ፣ ምንድን ነው? አልናገርም ነው። ይሄ ልክ ፊት ሲሰጣቸው ቂጥ ይጠይቃሉ እንደሚባለው አይነት የዱርዬ አባባል ገባሽ? ፋራ ፈገግ ስትይለት ቂጥሽ ያምራል ይልሻል ዞሮ። ስንታየው እንደዛ ናት። አላዋቂነቷን አለማወቋ ሳያንስ በጣም ደፋር ናት። አንድ ሰው እኮ ክርስትናን ሳታውቅ መውጣቷ እሱ አስቆጥቷት ነበርና ጳላዲዮስ ጠይቋት። ከዛስ ደግሞ መልሳ ሻዳ ስትይዝ እስልምና መማር ትፈልጋለች? አትፈልግም። ድምፅ ወደ በዛበት ሄዳ መጣድ የምትፈልግ ፍላጎቷ ነው የአእምሮ ሰላም ያሳጣት። ፍላጎቷ ገደብ የሌለው ፍላጎቷ ድፍረቷ ነው የአእምሮ ሰላም ያሳጣት፣ የውስጥ ሰላም ያሳጣት። ይሄ ሰላም ማጣት ደግሞ እኛ ኃላፊነት አንወስድም። እንድትዝረከረክብን ግን አንፈቅድም። ይህ ሊሰመርበት ይገባል። የሚዝረከረክን ሰው እኛ አንታገስም። የፈለገችን የማለት መብት አላት። የ live record ሽ መውጣት ይችላል። ተናግሬ ልውጣ ነው። ተናግረሽ አትወጭም። ታዳምጫለሽ። አንዳንዴ ሁሌ ተናግሮ መሄድ አይቻልም። ስንፈቅድልሽ ነው፣ ስናዝንልሽ ነው፣ ስንወድሽ ነው የምናዳምጥሽ። አቋማችን ስለያይ ግን አረዳዳችንም ይለያያል። No፣ እኔ በስድብ አይደለም ማንነትሽን የነገርኩሽ ስንታየው። ስድብ የመሰለሽ ማንነትሽን ካለማወቅሽ የተነሳ ነው። የተናገርኩሽ ነገር ካደረግሽ ውጭ ከሆነ ነይና ጠይቂኝ። በደንብ ነው እኮ የምንተዋወቀው። ውስጥሽ ያለ የጎረምሳ መንፈስ እኮ ፀጉርሽን ለቀሽ እኮ profile እንድታደርግ ያደረገች ሰው እኮ ነሽ አንቺ። ነግሬሻለሁ ከዚህ በፊት፣ ኦ ውዴ profile ሽን ቀይሪው፣ ፀጉሯን ለቃ ደረቷ የምትታይ ሴት አድርገሽ እኮ ሻሃዳ ይዘሽ የመጣሽ ሰው እኮ ነሽ አንቺ ማለት። ውስጥሽ ያለ የጎረምሳ መንፈስ ነው። ላስታውስሽ እንደ እያንዳንዱን ነገርሽን። አይ ገባሽ?
አይደለም ለእምነትሽ ለባህሪሽ እንኳን ለዛ የለሽም። አዎ ምክንያቱም ጎረምሶች ማየት የሚፈልጉት ሂጃብ አያይማ። ሙዝም የተላጠ ሲሆን ባክቴሪያ ነው የሚወረው። እሱ ማወቅ አለብሽ። ስድብ የመሰለሽ ማንነትሽን ካለማወቅሽ የተነሳ ነው። ደረትሽን ገልጸሽ ጸጉርሽን ለቀሽ ሸሃዳ ይዘሽ የመጣሽ ብቸኛዋ ሰው ነሽ ቲክቶክ ላይ። Profile post የምታደርጊው ደረቷ የሚታይ ጸጉሯ የሚታይ ነው። ምክንያቱም ጎረምሶችሽ ቅር እንዳይላቸው። ከተሸፈንሽ ፈላጊሽ ይቀንሳል። ያ ራሱ አእምሮሽ የፈጠረብሽ ችግር ነው። እየተሰደብሽ አይደለም። ይሄ ስድብ አይደለም። አላደረግሽም፣ እንደዚህ አይነት profile አላደረግሽም አንቺ። ጫጫታ ሲበዛ የውስጥሽ ድምፅ ዝም አይልም። የኔ ቆንጆ፣ እንዳንቺ አይነት ሴቶች የትም ቢሄዱ ሰላም የላቸውም። ይሄን መቼም እንዳትረሺ፣ የመጨረሻ ንግግሬ ነው። እንደ ቃይል ተቅበዝብዘሽ ነው የምትሞቺው። የውስጥ ሰላም የሚገኘው ከእምነትና ከጽናት ከስራ ጋር ነው። እነዚህን ሶስት ነገር ካደረግሽ የትም ብትሄጂ ሰላም ትሆኛለሽ። ካልሆነ ግን ጎረምሳ ካዳሚ ሆነሽ ነው የምትሞቺው። የኔ ቆንጆ ላስታውስሽ። ቀልደኛ። አሳዳጊማ በድሎሽ ነው ሰላም ያጣሽ። በእምነት እና በስርዓት ኮትኩቶ ቢያሳድጉሽ እንደዚህ የጠፋ ሰው ትሆኚ ነበር። አሳዳጊ ባይበድል
ኧረ ስርዓት ያዙ፣ የምታስወርዱ ሰዎች ስርዓት ያዙ። እሺ፣ በሀሳብ ሞግቱ ግቡና ሀሳብ ካላችሁ ገብታችሁ ሞግቱ። ይደብራል ወላሂ።
ስንታየሁ አታስወጭኝ። ገና በህልምሽ ይመጣል ድምፄ። ይቅርብሽ ከኔ ጋር አታስወጭኝ ውዴ፣ ትጸጸቻለሽ። እብድም ጅልም ነው ማረግሽ። ሰላም ብቻ አይደል ያጣሽው፣ ቀልብም እንድታጪ አረግሻለሁ። ከኔ ጋር እንደዚህ አይነት ነገር ይቅርብሽ። ተይ ውዷ። የወልድባ አባቶች እንኳን አይፈቱም እኔ ካጨለልኩሽ። ስለዚህ ይቅርብሽ ከኔ ጋር። ጌታ ምስክሬ፣ የዋልድባ አባቶች መቋሚያ ቢዘቀዝቁ ቀልብሽ አይመለስም። ቀልብሽን ካደረግኩት ከኔ ጋር እንደዚህ አይነት ነገር ይቅርብሽ። አታስወጪኝ ከ guest ረፊ። ማሪ ተይ ተይ ተይ፣ የኔ ልጅ ቆንጆ ተይ። ስትሰሚው ራሱ ይከብድሻል። ያለፈ ታሪክሽን አንድ ጨምርልሽ ነበር ካደረግሻችሁ አንዱ ግን አንቺ ራሱ መልሶ መስማት አትፈልጊም። አይገርማችሁም? ሰው ታሪኩ ሲነገረው መልሶ መስማት እንኳን መቋቋም እንደማይችል። ሰላም አጣው በልታ ያለሽ እንዳንቺ ቀልብሽን የሲና በረሃ አድርጌው ዋልድባ ሄደሽ መቋሚያ እንዳታዘቀዝቂ። ወንድሜ ሰይጣን እንዴት ነህ? የሰው ልጆች እኮ እየረበሹ ተቸገርን። የሰው ልጆች በጣም ማሂ ከባድ ሰው መጣ። አዎ commenter ኦች እንግዲህ ለእናንተ ማለት የምፈልገው ነገር አለኝ። ያው ታውቃላችሁ እኔ ሄድ ሄድ መቋሚያ መዘቅዘቅ ቀርቷል። አንቺን ነው የሚዘቀዝቁሽ።
አይ አንዳንድ ስርዓቶች አይቀሩም፣ እኛ እናውቃለን። የቤታችንን ስርዓት በደንብ ነው የምናውቀው።
ወንድምሽ ሰይጣን አስክሬም ስለሰጠኝ መልሼልሻለሁ ወደ አንቺ ኦፓልዬ።
ኦ፣ ወንድሜ ሴጣን አንቺን በጣም ይወድሻል። Please ሰው እንዳይሆን አደራሽን ኮስተር በይበት፣ ሰው እንዳታረጊው በጣም እየፈራው ነው።
እኔ በየሄድኩበት እየተከታተለ አስክሬም ይሰጠኛል። እኔ ደግሞ ወደ አንቺ መልሳለሁ። እዛው ቻይ መልሰሽ ስጪው ከፈለግሽ።
አዊ አዎ፣ ቆይ እኔ እንደሚሆን አረገዋለሁ። ትንሽ እኮ የሰው ባህሪ አልገባውም ገና። ማህዬ እንዴት ነሽ?
በዚህ ስህተት ውስጥ ሶስት ቤት ተሞሉ በሚገርም ሁኔታ።
ኧረ እባክሽ ቲክቶክ ላይ እኮ የ block record ያለኝ እኮ እኔ ነኝ። ልሰብሪው እንዳይሆን record
ነይ ተብዬ ተጠር ነይ ይሉኛል። ነይ ብለውኝ ሄድና ገና ሲያዩኝ ደማቸው ይፈላል። ምን እንደሆኑ አላውቅም።
እንኳን መጣሽልኝ። እንደውም ዛሬ አንቺ ላይ ነው የሚሄድብሽ። ቅሬታ ደርሶኛል ስላንቺ ማለት ነው።
ማሂ ላይ ነው።
አይ ልውጣ መሰለኝ። እዛ ከሆነ መልካም ጊዜ ልውጣ በቃ መልካም አሱዬ ቤት ስካች መጣና አፖሎጂት ማሂ፣ አፖሎጂት ማሂ።
ራሷን እንደ ዝነኛ የምቆጥረውስ ደግሞ ኮሜዲያን።
አፖሎጂት ብለሽ ነው ስሚ ኦፓል።
ወይ ወይ
ስሚ ልኬ ጨድቤ መጥቼ ለመፍስ ደግሞ አስተያየት እንስጥሽ። ኧረ እዛው ቻሉት።
አይ በቃ አረፍ በይ፣ አረፍ በይ ልዕልቷ፣ 10 ደቂቃ አረፊና ከዛ እንገርብሻለን። ቃል አቀዝቅዘን እንሄድባታለን። እሺ አለ።
አሱ ቤት ይመቸኛል። አሱ ቤት ስከፍቺ share አድርጊልኝ።
አሲያን ታስታውሻታለሽ ማሂ?
ኦ አሱ እኮ የውስጤ ናት።
Okay። አስዬ እኮ አንዳንዴ ማለት ነው ቤቷ ስለማያስወራት ውጪ ወጥታ
አሁን እኮ ቢምቢ ነው ቢምቢ ነው የተለቀቀብን ታውቂያለሽ ኦፓልዬ፣ ቢምቢ ነው የተደፋብን በአሁኑ ሰዓት። ወደ ቢምቢ አሁን የተለቀቀብን ቢምቢ ናቸው። የድሮዎቹ እኮ ብታይ ወርቅ ናቸው። ጌታ እውቀት የላቸው ምን የላቸው ቆርቆሮ። በስመ አብ ወልድ።
ሳኒታይዘር እና ፊሊቲ መሸጥ አለብን።
እናንተ በተለይ ባቢና አንቺ ማዘጋጀት አለባቸው ይሄን ነገር።
የጎረምሳ መንፈስ በምንድን ነው የሚወጣው? በወንጌል ማሬ፣ የጎረምሳ መንፈስ በምንድን ነው የሚወጣው? በወንጌል አማኞች የጸሎት ስርዓት ለአንድ ሰው ፈልጌ ነው።
እንኳን ጠይቂያቸው ከስሬ እንኳን አላጣራሁም። የአፖሎጂት ብዙ ስራ አለብን ታውቂያለሽ።
Busy ራሷን ዝነኛና busy የምታደርገውስ ነገር አይማይ ከባድ ነው ስሜቱ። ርየት እንዴት ነሽ? አምኖት ኦርቶዶክስ የሚያስብል ጉዳይ ነው የገጠመ።
ስሚ ኦፓል።
እያለ ነው። ፍሰሽ ውዴ ስመሻለሁ።
Okay ማሂ ሀሳብ አትፈልግም መሰለኝ ልጅቷ። እኔ ግን ሀሳብ አለኝ።
ይጅባት በግድ ትሰማለች። አንዳንዴ dictator መሆን አለብን እኮ።
Yes ማሂ ምን መሰለሽ፣ ጥያቄ መጠየቅ መብትሽ ነው። የትኛውን ቦታ ገብተሽ ማውራት ትችያለሽ። ግን አባቶችን ለምን ነው የምትሳደቢው? እኔ አባቶቻችሁን ከፈልጋችሁ አስተምርላችኋል ምናምን የምትይው ለምንድን ነው? ለምንድን ነው ከልጆች ጋር ውስጥ የምትጋቢው? እንደዚህ አይነት ነገሮች ጥሩ አይደሉም እና በተቻለሽ አቅም ጥንቃቄ አድርጊ፣ በተለይ አባቶች ላይ።
የፈለግሽውን ጥያቄ የትም ቦታ ገብተሽ መጠየቅ መብት አለሽ። ግን እኔ ነኝ የምሰድብሽ። ኦርቶዶክስ አባቶች የምትሳደቢ ከሆነ እኔ ነኝ ቤት ከፍቼ የሚሄድብሽ ማለት ነው። እና አባቶች እንዳትሳደቢ፣ አባቶችን ያስተምርላችኋለሁ ቁጭ አድርጌ ምናምን ነገር። እንዴ በዚህ ነክል ድፍረት ደረሼም ነው። በጣም ነው የሚደብረው። እንትኖች ይሄ ጋጠወጥ ኦርቶዶክሶችን ሂጅባቸው ስደቢያቸውን አይመለከተኝም፣ የሚሰድቡሽም ማለት ነው። ግን አባቶችን ከዚህ በፊትም
ቃልዬ ቆይ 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 ቃልዬ፣ እነሱ በመጡበት ልክ ነው የምሄደው። እነሱ በመጡበት መንገድ ነው የሚሄደው። ሴትዮ ተረጋጊ። ገና ከመጡ እስከ አፍንጫቸው ነው የሚሄደው። ምን አመጣሉ? እኔ ሰው ተለማምጬ አልኖርም። ገባሽ? አንቺን መገልበጥ ትችላለሽ። አብረሻቸው የሚመለከተኝ ጉዳይ አለ መሰለሽ እንዴ?
ይሄ ባቄላ ካደረ አይቆረጠምም አሉ። ወዴት ሄደች? ቤት guest ትተሽ ሄድሽ? ማሂ ማሂ፣ ጭራሽ ደፋሮች ብለሽን guest ለቀሽ ሄድሽ። እንደው ታያለሽ፣ ሙስሊሞች እንደ ፋንድሻ እንዲያፈነዱሽ ባላደርግ። ቆይ ጠብቂኝ፣ ያኛው ስልክ የት አለ? ቆይ እኔ ነኝ የማስደርግሽን የማውቀው። ደፋር ብለሽን ሄድሽ። እንዳረሳው ደጋግሜ ወደ ራሴ ላስገባው። ወይኔ ማሂ ደፋር ደፋር ብለሽን ሄድሽ። እንደ አብረን ነው የምንቀጥለው። ትተሽን አትሂጂ። በእውነት ብዙ ቤት አለኝ የምገባበት ብለሽ የቀድሞ ቤትሽ ላይ እንደዚህ አታድርጊ። በጣም ነው ስሜቴን የተነካው። ዛሬ ስንት መንፈስ መታሽ ማሂዬ? በደረቁ ነው መንፈስ የምደበድቢው።
ኦፓልዬ ስሚማ ማለት ነው ልንገርሽ፣
እሺ።
አንድ ነገር ሳደርሽበት ጭንቅላትሽ ላይ ካልወጣሁና ካልጨፈርኩብሽ ሲል ምንድን ነው ምላሽ የምትሰጪው? ምንም ባልነካሽው ከኪልኝ በልቶኛልና ከኪልኝ ስልሽ ምን ታደርጊያለሽ? እስኪ መልሱን ስጪ።
ቀድሜ እጨፍርበታለሁ እንደዚህ ወሴ ዋሳ ወሴ ወሴ ዋሳ ሆሴ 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 እያልኩ እንደዛ ነው የማደርገው።
አዎ እንደዛ ብለሽ ትጨፍሪበታለሽ። ከዛስ ሌላስ ምላሽ የለውም?
ምላሽማ አለው እንዴ? ቀላል ይመለስለታል እንዴ?
ስለዚህ ታዲያ እኔ ማሂ ምን አጠፋሁኝ? በመጡበት በኩል እኔ ግራህን ሲመታ ቀኝህን ሲመታ ግራህን ስጥ ማለት እኔ ጋር አይሰራ። ምን ላክ አጋጨው ሲመጣ በጥፊውን ቀምሶ ይሄዳል። ከመጡ እንደመጡ መለስኩኝ። ምን አድርጌ ነው የምባለው ታዲያ? እኔ እንዳመጣጣቸው እኮ ነው የመለስኩት።
ማሂ ማንም የተናገረሽ የለም። እኔ ያልኩሽ አባቶችን አትሳደብ እንጂ ከሌሎች ጋር ትጣይ አይደለም።
ልጆቹ የመጡበትን ሰምተሻል ወይ?
አባቶች ላይ ጥንቃቄ አድርጊ ነው።
እነሱ የሉኝን ሰምተሻል? አምስት ስድስት ቤት ተከፍቶ 500 ሰው ቁጭ አድርገው እኔን ሲያበሻቁጡኝ ሰምተሽ አላወቅሽም።
ምን ብለውሽ ነው? እኔ አላውቅም፣ ግን አባቶችን ስትሳደብ ለምን በዚህ ቆይማ አንቺን ይስደቡሽ፣ አንቺን ይኸውልሽ፣ አንቺ ቢሰድቡሽ እኮ ምንድነው አንቺ ላይ የሚቀንስብሽ?
በቃ ስለዚህ ልክ ነሽ።
አንቺን ይስደቡሽ፣ አንቺ እንደ ግለሰብ እኮ ይናገሩ። አንቺ እንደ ግለሰብ ተናገሩሽና አባትሽ
አይቻልማ እንዴ! እኔ በክብሬ አልደራደርም። እኔ በክብሬ አልደራደርም። በአፖሎጂትነቴ በክብሬ አልደራደርም።
ማን ተደራደሪያለሽ? ማን ተደራደሪያለሽ እንዴ? ስነ ስርዓት ይኖርሽ እንጂ አንቺ ማንሽና አባቶችን መስመር አልፈሽ የምትናገሪው እንዴ? መስመር ይኖርሽ እንጂ ጥያቄ እኮ አትጠይቂ አይደል? መብትሽ ነው። እውቀት ከፈለግሽ ሄደሽ ጠይቂ። ተወያይ፣ አወያይ ያለካችሁን ትችያለሽ።
እነሱ ሲሳደቡ ሴትዮ ኧረ ንገሯት። እዛ ቤት የነበራችሁ ሰዎች ጻፉላት፣ ጻፉላት።
እነሱ መጥተው አንቺን የተሳደቡት አይደለ? አንቺን
ጌታን እነሱ የሰደቡኝን record የተደረገውን ሁሉ ላኩላት፣ ላኩላት።
እኮ አንቺን ነው የሰደቡሽ እንጂ አባቶችን ተሳድበዋል። እነሱ መጥተው አባቶችን ተሳድበዋል።
ለምንድን አንቺ አባቶች የምትሳደቢው? አንቺ ማንሽ አባቶችን ቁጭ አድርገሽ የምታስተምሪው? ለምን በዚህ ልክ ትወርጃለሽ? አንቺ የትኛውን አባት ነው ቁጭ አድርገሽ የምታስተምሪው?
ምን ቀራችሁ? ምን ቀራችሁ?
ለምን ስነ ስርዓት አይኖርሽም?
ያልሰደቡኝ ነገር የለም። ምን
ይስደቡሻ። ትክክል እኮ ናቸው ቢሰድቡሽም እኮ። ነይ ውጪ። እንደዚህ አይነት ደነዝ ሴቶች እኔ ቤት እንዳትመጡ ማለት ነው። ውጪ ረዛ ደነዝ ማለት ነው። ማንሽ አንቺ አባቶሽን ቁጭ አድርገሽ የምታስተምሪው? ጥያቄ ጠይቂ ያልሽልም እኮ ጠይቂ። ከግለሰብ ጋር ቅጣለሽ፣ ከግለሰብ ጋር ጨርሺ። እኔ ደደብ ከሆኑ ኦርቶዶክስ ሲገዛ ተሰደደቡ አይመለከተኝም። ግን አንቺ አባቶችን ለምን የምትሳደቢው? ለምን ለአባቶች ክብር አይኖርሽም ነው? ገባሽ? ጥያቄ አትጠይቁ እኮ አይደለም፣ አትማሩ አይደለም። ተማሪ ጠይቂ፣ መብትሽ ነው። ግን አባቶችን ለምን ትሳደቢያለሽ ነው? ገብቶሻል? የትኛውን አባት ነው አንቺ ቁጭ አድርገሽ የምታስተምሪው? ለምን በዚህ ልክ ትወርዳላችሁ? የፈለግሽን ሃይማኖት የመከተል መብት አለሽ እኮ፣ ማንም እንትን አይልሽም እኮ፣ ገባሽ? ግን እኔ ያልኩት አባቶችን አትሳደብ። ከዚህ በፊት እንኳን ጉዳይ ላይ ጋር ሲያነጋግር የነበረው ምንድነው? አባቶችን አትናገር ነው። ገባሽ? ማንም አባቶችን የመናገር ሞራል የለውም ነው። መብቷን አንድ ሰው ከክርስትና መውጣት መብቱ ነው። እኔ አሁን ኦርቶዶክስ አይደለም፣ ከኦርቶዶክስ ወጥቻለሁ። ግን ግደሉኝ፣ አባቶችን አልናገርም፣ አባቶችን አልሳደብም። ክብር አለ ይል አባቶች። እኔ ያስወጣኝ አስተምሮት እንጂ አባቶች አይደሉም። ስለዚህ አባቶችን አክብሮ አባቶችን አትሳደቡ ነው። እኔ ግለሰብ የሆነ ግለሰብ አንድ ኦርቶዶክስ ከተናገረኝ እሱ ነው ልሰድበው የምችለው እንጂ ዘልዬ አባቶችን ልናገር ልሳደብ አልችልም። ገባሽ? ስለዚህ ለአባቶች ክብር ይኑርሽ ነው፣ ሌላ አይደለም እኮ።
ተረኛ ግቡ፣ ተረኛ ግቡ። በእውነት ዛሬ አመታዊ የረገጣ ቀን ነው። ወደ apology ዞረናል። የጎረምሳ መንፈስ ያለባቸውን ረግጠን በጣም ደስ ይላል። ምስጋና ለፀሐይ አምላክ ይሁን። ቆይ አንዴ ጽዋ ይላል። ጽዋ የት አለ? ያ ረዘም ረዘሙ ጽዋ እሱን አልፈልግም እንኳን። ለፀሐይ አምላክማ በዚህ በረጅሙ ጽዋ ነው wine የምንቀዳው። ኦ የፀሐይ አምላክ ሆይ፣ ቀናችንን በጦርነት፣ በፍልሚያ፣ በስኬትና በድል እንድናሳልፍ ስላደረግከን እናመሰግንሃለን። ጡረታ ልንወጣ 3 ቀን ሲቀረን ስለተጠናወተን መንፈስ እናመሰግንሃለን። ቆሌ ገፋፊ ኃይላችንን ካጠገባችን አትውሰድብን። አሜን። ቃልዬ የአባቶች መብት አስከባሪ ሆና እንደ መስማት የሚያስገርም ነገር የለም። አሜን። ከ guest ከወጣሁ ራሴን ጅጅክያ ቤት ነው የማገኘው። እሱ ይርዳን። አሜን። በዚሁ ከቀጠለች እኮ ትዝታው ሳሙኤል የወሰደውን ጽናጽን ታስመልሳለች። ብዙ ነገር ነው የምናየው። ይህን እንኳን ቤቴ
አይደለ እኔ ኦፓል ጌታ ምስክሬ ነው። እኔ ለምን እንደሆነ አላውቅም። ሰው አባቶች ሲናገር በጣም ነው የምናደደው። እኔ ማንም ይሁን ማለት ነው በቃ በአባቶች አልደራደርም። እኔ ሲጀምር ልክ እንዴት ነው እኔ አንድ ወላጅ አባቴን ሰው ሲናገረው ደስ እንደማይለኝ ሁሉ አባቶችን የሚናገሩ ሰዎች ያናድዱኛል። ገባሽ?
እረዳሻለሁ፣ to be honest እረዳሻለሁኝ። እና በእውነቱ ቀናችን እጹብና ድንቅ የተወደደ ነበረ። አይ ሁሉም ሰው የሚጠብቀው ነገር አለው። በነገራችሁ ላይ ይህንን ነገር accept ማድረግ አለባችሁ። ሁሉም ሰው የሚጠብቀው፣ ሁሉም ሰው የሚወደው ነገር አለው። ጸይሟዬ ምን ሆነሽ ነው? ወዴት እየወሰደቻችሁ? መቼም ጎልጎታ ወስጄ ተሰቀሉ አልላቸውም። ጸይሟ መቼም በቢሊዮን የሚቆጠር ሙስሊም ጎልጎታ ወስጄ አላሰቅላቸው። የትም በወስዳቸው አንድ ቦታ ማረፋቸው አይቀርም። ምን ተይ ተይ አታናግሪኝ። እኔ በእውነት ውስጥ የከፍተኛ እሳተ ገሞራ አለ እና ይሳቋ ምን ቸገረሽ? ሳቅ ዕድሜ ያስረዝማል። ይሳቁ። እንዴት ጥርስ የለሽም? አሙዬ እንዴት ነሽ? የእኔ ዱራታ ጸይሟዬ፣ በሰዎች ሳቅም ትናደጃለሽ? ይሄ እኮ ጤነኝነት አይደለም። አንቺ አልገባሽም ማለት እነሱ አይረዱ ማለት አይደለም። ተያ ስልካቸውን እኮ በደሞዛቸው ነው የገዙት። ይሄ ቀን ስራ ፀሐይ ያደነቆረው ጭንቅላት ቶሎ ላይገባው ይችላል። አብዛኞቹ ግን ደሞዝተኛ ናቸው እና ይገባቸዋል። ግን የትም በወስዳቸው መኝኝ እንዲሰቀሉ አላደርግም። አንፈታተን፣ አንገፋፋ። ጸይሟን እወድሻለሁ በጌታ ፍቅር እኔ እወድሻለሁ። ታይ እና በድጋሚ ለፀሐይ አምላክ ምስጋናችንን እናቀርባለን። ሌላ ተረኛ ታካሚ የለም። ቃልዬ ቤቱ ደረቀ። አሜን እንሂድባት እንዴ?
አዎ የምር ታካሚ ካላችሁ ገባ ገባ በሉ። በነገራችን ላይ እንትን አንዳንድ ሰዎች እኔ አላቅም፣ ብቻ እኔ አንዳንድ ሰው እንዴት እንደሚያስብ አላቅም። እኔ እናቴ እኔ ማንንም አልሰማም። እኔ የራሴ አቋም ያለኝ ልጅ ነኝ። እኔ ሙስሊም በሆኑ እንኳን በአባቶች አልደራደርም። እኔ አባቶችን ስትሳደቡ እንዳላያቸው ኦርቶዶክስ አባቶች እኔ ነኝ የምሰድባቸው። ቤት ከፍቼ እያንዳንድ አንድ በአንድ ነው የሚሄድባቸው። ማናችሁ እናንተ አባቶች ላይ አፋችሁ የምትከፍቱት? ማናችሁ እናንተ ካህናትን የምትናገሩት እንዴ? ለምን ስነ ስርዓት አይኖራችሁም? ልክ ወላጅ አባታችሁ እንደምታከብሩ ሁሉ ካህናትን ልታከብሩ ግድ ይላል። እነዚህ አባቶች ምን አደረጉ እንዴ? ልጄ የት ነሽ ብሎ በፈለጉ ባስተማሩ በመከሩ መሰደብ አለባቸው? ይህ እኮ በጣም ብልግና ነው። ኦፓል ታውቂያለሽ? ይህ በጣም ጋጠ ወጥነት ነው። እኔ አንድ አባት እንደውም እነሱ ማክበር አለብሽ፣ ገባሽ? እንደውም shame ሊይዝሽ ነው የሚገባው፣ ገብቶሻል? አንድ አባት ስለመከረኝ ስላስተማረኝ እሱ መሰደብ አለበት እንዴ? የለበትም እኮ እንደዚህ አይባልም ሲጀመር አባቶች። ይሄ ነውር ነው። ይሄ በጣም ብልግና፣ የጋጠ ወጥነት ነው። ጌታ ነው የሚላቸው አባቶችን መሳደብ መናገር ማለት ነው። ያስተማሯችሁትን ሰዎች መናገር ራሱ ወንድሞች፣ ይሄ በጣም ባለጌ ጋጠ ወጥነት ነው። አትችሉም። በቃ ሀሳብን በሀሳብ ግን መሞገት ትችላለች። አስተምሮት ላይ ጥግ ድረስ ተናገሩ። ከዛ በተረፈው ደግሞ ደደብ ደደብ የሆኑ ጋጠ ወጦች የሚሳደቡ ልጆች ስደቧቸው። እነሱ ደግሞ ችግር የለም። ግን የሚመክሩ ሰዎችን አባቶች እንዴ ባስተማሩ በተናገሩ በመከሩ በተቆጡ መሰደብ አለባቸው ብዬ አላምንም። እነሱን ከፍ ዝቅ አድርጎ መናገር ተገቢ አይደለም። በጣም ብልግና፣ ይሄ ጋጠ ወጥነት ነው። ፈጽሞ ነውር ነው፣ አይደረግም ሲጀመር። አለቀ። አራት ነጥብ። ከዛ በተረፈ የራሳቸውን አቋም ይዛችሁ መጓዝ ትችላላችሁ፣ መብታችሁ ነው። ግን አባቶችን እንዳትናገሩ። እኔ ማንም ሰው አባቶችን ሲናገር ካየ እሳደባለሁ። እኔ ህይወቴን እሰጣለሁ ለአባቶች።
አቃጣሪዎች ምን አሉ መሰለሽ? እኔ አቃጣሪዎች ናቸው በእውነቱ የፀሐይ አምላክ መገለጥ ነው ብለሽ ወደ ጥልቁ እንዳትወረውሪም በአብ ወልድ በመንፈስ ቅዱስም በጥንቃቄ እንናገራለን። መንፈስ ቅዱስ ይረዳናል። መጨረሻችን አያምርም። ከጠፋሁ ጅጅኪያ ቤት ወይ ደግሞ ቤታየው ቤት ነው የምታገኙኝ። ማሮቼ፣ ፍቅሮቼ አስቀድሜ ልንገራችሁ። ጌታ ቢረዳኝ አሁን ልናገር ነው። ምን አሉ መሰለሽ ኦፓ አባቶች እኮ ለኢየሱስ ብለው ነው በበረሃ እና በገዳማት ውስጥ የሚንከራተቱት። ኢየሱስን እያሰደበች ለአባቶች ጥብቅና መቆም አይጋጭም ወይ? የዳንኤል ክብረት መንፈስ አለባት እያሉ ነው። ጌታ ይረዳኛል። አሁን መወርወር አይቀርም። አለሁ guys፣ አኡዙ ቢላ አለሁ። እንደገና እንዴ አልሰማችኝም እንዴ? ወይኔ ጉድ!
አለው። ኧረ እኔ እሰማሻለሁ ኦፓልዬ። እሺ፣ እኔ እንዳልኩሽ ነው። እኔ ስለ ግለሰቦችን አልከተልም። የራሴ አቋም አለኝ። እኔ ክርስቲያን አይደለም፣ ከክርስትና ወጥቻለሁ። እኔ ክርስቶስንም አሰድቤያለሁ ብዬ አላምንም። እኔ ክርስቶስ አምላክ አይደለም ብዬ ማውራት ስድብ ለሚመስለው ሰው ካለ ታንቆ መሞት ይችላል። ደግሜ ደጋግሜ እናገራለሁ። ክርስቶስ አምላክ አይደለም ማለት የሚጎረብጠው ሰው ካለ ታንቆ ይሙት። ገባሽ? ለእኔ አይደለም። በቃ እኔ አቋም አለኝ በአስተምሮት ደረጃ ማለት ነው። Doctrine ላይ ማንም መጥቶ ሊሞግተኝ ይችላል። ጠቅሼ ከእሱ ጋር ላወራ እችላለሁ። Doctrine ላይ ማለት ነው። ማንም መጥቶ ከኔ ጋር ሊያወራ ይችላል። በቃ አይደለም ብዬ ካወራሁ አይደለም ብዬ ካወራሁ አይደለም ነው። አምላክ አይደለም ብዬ እስከ ካድኩ ድረስ ማለት ነው። ገባሽ? በ doctrine ግን አባቶችን ከፍ ዝቅ አድርጎ የመናገር ማንም ሞራል የለውም ነው። ገባሽ? እኔ አባቶቼን እናንተን አስተምራለሁ ብዬ አልናገርም ነው፣ አልሳደብም። ቤተክርስቲያን ስርዓቷ አለ፣ ስርዓቷንም አልሳደብም። ገባሽ? አፌን አልከፍትም። ከክርስትና ወጣሁ ብዬ የቤተክርስቲያን ስርዓት ምናምን እያልኩኝ አልሳደብም ነው። ገባሽ? ቤተክርስቲያን እንደ ቤተክርስቲያን አልሳደብም። አስተምሮት እንዳስተምሮት ግን ተቻለሁ። ልክ አይደለም። በቃ doctrine ላይ ግን አወራለሁ። Doctrine ላይ አወራሽ ብሎ የሚቃወም ካለ ታንቆ ይሙት። ክርስቶስ አምላክ አይደለም ሲባል ስድብ የሚመስለው ካለ ታንቆ መሞት ይችላል። ገብቶሻል? ነው ካለ መረጃ መጥቶ ያወራ። ገባሽ? ጠቅሶ መጽሐፍ ቅዱስ እንዲህ ነው ብሎ ያወራ። ገባሽ? እናወራለን። አስተምሮት ላይ እኔ ችግር የለም፣ ጥግ ድረስ አወራሻለሁ። ገብቶሻል? ግን ያደግኩበትን እንዳደግኩበት አከብራለሁ ነው፣ አልሳደብም ነው የምልሽ። ወርጄ እንዲህ ነው እንዲህ ነው ብዬ አላንቋሽሽም። እነሱ እንደዚህ ያደርጋችኋል አባቶች እንደዚህ ብዬ አፌን አልከፍትም ነው። ገባሽ? እነሱ ላይ አልሳደብም። ይሄ ልክም አይደለም ብልግና ነው ነው። ገብቶሻል እያልኩ ያለሁትኝ ከተረዳሽኝ ጎፓል ሀሳቤ።
አይ ልክ ነሽ። እውነት ለመናገር በንግግሬ ብዙ ጊዜ የምጸጸት ሰው አይደለሁም። ግን የቤተክርስቲያን አባቶችን እና ቤተክርስቲያንን ስናገር እኔም comfort አይሰማኛም።
አይሰማኝም። እውነት አንዳንዴ የሚያናገሩኝ ሰዎች አሉ፣ ተናግሮ አናጋሪ ነው የሚባሉት እንደዚ አይነት ሰዎች አሉ እና እኔም ደስ አይለኝም to be honest ብዙ ጊዜ እንደ ሀሳብም በተለይ አባቶች በጣም ነው የሚያሳዝኑት እውነት ለመናገር ስለዚህ ዓለም አያውቁም። እውነት ለመናገር፣ እውነት እውነት ለመናገር እና ሲጸልዩ እኔ ብዙ ጊዜ mother ን ይዤ ገዳማት የመሄድ እድሉ ነበረኛ። ጸሎታቸው በጣም ነው የሚያስገርምሽ እና ይሄ ሙስሊም ክርስቲያን ያ ውጭ ሀገር ምናምን የሚባል ነገር አያውቁም እና የሚጸልዩት ለዓለም ነው፣ ለሰው ልጆች ብሉ ለዓለም በሙሉ በቃ ነፍስ ላለው ነገር በሙሉ ይጸልያሉ እና በጣም ይገርምሻል። ህይወታቸው ከዛ ከሚያውቁት ከመንፈሳዊ ነገራቸው ውጭ ምንም ነገር አያውቁም እና አንዳንዴ የግል ጸባችን ውስጥ ይሄ በዝሆን ጸብ ይጎዳል ሳሩ እንደሚባለው ቤተክርስቲያንን አባቶችን መናገር አለብን ብዬ አላምንም። እኔም promote አላደርግም። ከንግግሮችም የሚረብሸኝ እና የሚጸጽተኝ ነገር ቢኖር እንደዚህ አይነት ንግግሮች ተናግሬ ስለማቅ እኔ እሱ ነው። እውነት አያውቁም እና የሚጸልዩት ለእኛም ለዓለም ጭምር ነው የሚጸልዩት እና ይሄ ፖለቲካ፣ ኢኮኖሚ፣ ሴራ፣ ተንኮል፣ የሃይማኖት ልዩነት፣ ብጥብጥ የሚባለውን ነገር ምንም ነው እውቀቱ የሌላቸው። በቃ አያውቁም። አንድና አንድ ነገር ብቻ ነው የሚያውቁት። እሱም ለሰው ልጅ ሰላም እንደሚገባ፣ ክርስቶስ እንደሚመጣ፣ ሁሉም ሰው እንደሚድን ለሁሉም ሰው ነው የሚጸልዩት እና እንደዚ አይነት ልብ ያላቸውን ሰዎች መናገር ትንሽ ከበድ ይላል። እውነት ባንናገር ብዬ አምናለሁ እና ቅድም እንደነገርኩሽ ነው ይሄ በቃ በዝሆን ጸብ የሚጎዳው ሳሩ ነው እንደሚባለው አንዴ ነው የምንሄድባቸው በቃ አያይዘን እና ባናረገው መልካም ነው። እኔም አልጋብዝም አልመርጥም። በጣም ያሳዝናሉ። ብዙ አይነት አባቶች አሉ። ምናልባት ማህበራዊ ሚዲያ ላይ የሚያዩቸውን ቄሶች፣ ዲያቆናት ምናምን አይተው ሊሆን ይችላል። የቤተ ክርስቲያን አባቶችን እና ቤተ ክርስቲያን ግን የራሳቸውን በጣም የተለየ quality ነው ያላቸው። ባይደረግ ብዬ የምመኘው ነው። እኔም ባላረገው ብዬ የምመኘው ነው። Comfort ነው የሚነሳኝ። እውነት ለመናገር በጣም ነው የሚረብሸኝ። ብዙ ጊዜ አልናገርም ንግግር ሰምታችሁኝ ካወቀና ባንል ብዬ እኔ ራሱ መርጣለሁ። ባንል እንደው በቃ ባንል ግለሰቦቹ ላይ ወይም ደግሞ የግለሰቦቹ እውቀት ላይ focus ብናደርግ ብዬ አስባለሁ እና በእርግጥ እነሱ እንኳን በማህበራዊ ሚዲያ ሄደንም ብንሰድባቸው ምንም አይሉም። እንደምታዩት በተለያየ ጊዜ ያሉበት ቦታ ሳይደርስ ጥቃት የሚደርስባቸው ናቸው። ከዛ ውስጥ አንዱ የዝቋላ አቦ አባቶች እንዳያችኋቸው ሞተው አንድ የፖለቲካ ፓርቲ ቢሆን የሞተው ይሄኔ በቃ ምድሪቷ ድብልቅልቋ ነበር የሚመጣው። የገዛ አማኞቻቸው እንኳን በሚሊዮን follower ያላቸው ድምፅ የማይሆኗቸው ናቸው አባቶች ማለት ልታውቁ የሚገባው ማለት ነው። ሚሊዮን follower ይዘው ለሞቱ አባቶች ለዝቋላ ገዳም አባቶች እንኳን ድምፅ አልሆኑም። በቃ ምንም አያስገኙማ። ስለ ገዳም አባቶች አውርታችሁ ምንም ጥቅም አታገኙ። ምንም ገንዘብ የሚያስገኙ አይደሉም። ምናልባት በረከትን ብታገኙ ጽድቅን ብታገኙ ነው። በዓለማዊ ይሄ digital market ላይ ገንዘብ የሚያ ታሪካቸው እና እነሱን ባናስገባቸው ጥሩ ነው ብዬ አስባለሁ። እንደ ሀሳብ ብንገራ ተያይዘን ብንገራ አባቶች ይለያሉ። እውነት በጣም ነው የሚለዩት። መሬት ላይ ያሉ የሃይማኖት መምህራኖች አብዛኞቹ በየትኛውም የሃይማኖት ተቋም ብትሄዱ ማህበራዊ ሚዲያ ላይ በንጽጽር እንደምንናገራቸው አይነት ሰዎች አይደሉም። ግን በቃ ስለማንተዛዘን ሰይፋችንን አንዴ ከሻሙላ ካወጣን ስለማንመልስ ያገኘነው ላይ ስለምናሳርፍ ነው እና ቃል እንትንሽን እረዳለሁ፣ ስሜትሽን እረዳለሁ፣ በምን ትሆን እንደምትናገሪ ምን ማለት እንደፈለግሽም እረዳለሁ፣ ይገባኛል። እና ከቻልን ለወደፊት ግለሰቦቹ ላይ focus አድርገን ለመናገር ጥረት እናደርጋለን። አማርያዬ አትቃጠይ። Commentator ኦች በነገርሽ ላይ አትቃጠይ። በእውነቱ commentator ኦች ማለት ልጅ ያለ ጊዜ ያስወልዳሉ። እውነቴን ነው የምልሽ። አንድ ቀን ሂዊን አወቃችኋታ? ኤምሬት ያለችው እና አርግዣ አግቢ አግባ አላት። አገባች። ስታገባ አርግዣ አርግዣ አሏት። አርግዛ በ6 ወሯ ውለጅ ይሏታል። ጎትቼ ላውጣው ምን አርጊ ነው የምትሉኝ?
Commentator ኦች በእውነት ጽንስ አስወራጅ ኮሚቴ ናቸው። ሀሳብ አይደለም ጽንስ ያስወርዳሉ። እና እንዳትናደጂ የኔ ልዕልት እንዳትናደጂ። ዞር አድርጊው comment እንደዚህ screen ሽን ወደ ቀኝ ሳብ ስታረጊው comment ኡ ይጠፋል። በጣም ካናደዱሽ እንደዛ አድርጊ እሺ። አለሜ ምን አቃጠለሽ በእነሱ? አዎ አሁን ራሱ ሄዴ ban አድርጎታል። Screen ሽን ጫን አድርገሽ ወደ ጎን እንደዚህ ሳብ ስታረጊው comment ኡን ጥፍት ያደርግልሻል። ግልግል ማለት አይደል? ሞከራችሁት? እንደዛ እንደሚያደርግ ታወቃችኋ። ከፍ ብላችሁ እዚህ comment ስር ምናምን ከሆነ ነው tap እንትን ልታደርጉ tap screen ልታደርጉ ስለሚመስለው screen ኑ አይታዘዝላችሁም። ከፍ ብላችሁ ቃል እኔ መሬም ያለንበት ቦታ ላይ እንደዚህ ወደ ቀኝ በአውራ ጣታችሁ ሳብ ስታደርጉት comment ኡን ይደብቅላችኋል። ከዛ በዛው መሰረት ማየት ስትፈልጉ ደግሞ ወደ
ኦፓል።
ወይ ቃል።
እሺ፣ አይ ተባረክ። የምር ሀሳቤን ስለተረዳሽ ያመሰግናል። እኔ ያልኩት ያለሁት ያንን ነው። በቃ ማለት አንድ ሰው እኔ አሁን ለምሳሌ በኦርቶዶክስ ስርዓት ውስጥ ያደግኩ ልጅ ነኝ። በዛ ነገር ውስጥ ያደግኩ ነኝ። ሳድግ እኔ በሰንበት ቤት ነው ያደግኩትና የአባቶች እግር ዝቅ ብዬ አጥቤ ተንከባክቤ ምናምን ነገር ገባሽ፣ በዛ ነገር ነው ያደግኩትኝ። ስለዚህ ክብር አለኝ። በወጣ እንኳን ያን ነገር እንደዚህ ናቸው እነሱ እኮ ቤተክርስቲያን እንዲህ ናት ብዬ እኮ አልሳደብ በፍጹም። አስተምሮቱ ግን ስህተት ከሆነ ይሄ ነገር ስህተት ነው ብዬ አወራለሁ፣ በአስተምሮት ደረጃ ማለት ነው። ግን ስርዓቱ እንደ ስርዓት ልንተች አይገባም። አባቶችን እንደ አባት ልናከብራቸው ይገባል። እንዲህ ስንት አሉ እኮ ትላልቅ ኡስታዞች ሁላ እኮ ለኦርቶዶክስ ተዋሕዶ ቤተክርስቲያን ክብር ያላቸው፣ አባቶችን የሚያከብሩ፣ ስርዓቷን የሚያከብሩ ስንት አሉ። አናውቅም? እንዲህ ተከባብረን እኮ ኢትዮጵያ ውስጥ የምንኖረው አይደለም? የእምነት ውስጥ ተወልደን አድገን ማለት ነው። ያንን ነው እያልኩኝ ያለሁት። ትትና አንዳንድ ሰው ደግሞ አስተምሮት ላይ ስታወሪ ቤተክርስቲያን የተሳደብሽ ይመስለዋል። አሁን ለምሳሌ ኢየሱስ ክርስቶስ እኮ አምላክ አይደለም ስትይ ይቻት ቤተክርስቲያን ተሳደብ። እኔ በጣም የምወዳቸው የማከብራቸው ወንድሞች ሁላ የሚደብራቸው አሉ። በአናታቸው ይዘቅዘቁ። አስተምሮት ላይ ሳወራ ማለት ነው የሚከፋዋል። ምሳሌ መኃልየ መኃልይ ሰለሞን በዘመኑ ለፍቅረኛ የተጻፈ ደብዳቤ ነው ስል አሁን ይሄን ተሳደብሻሉ። ስድብ አይደለም፣ መረጃ አለኝ፣ ጠይቁኝ። ቃል ከየት ነው ያመጣሽው በሉኝ፣ መረጃ ሰጣችኋለሁ። በመረጃ እስካወራሁ ድረስ ማለት ነው። እንደዚህ አስተምሮት ላይ ስናወራ ይመጡን ተሳደብሽ እንዴ። አንዳንዴ ንጽጽር ቦታ ምንድን ነው የምታወው? ማለት እኔ እንጃ። ንጽጽር ቦታ ተዘፍዝፈው ውለው እንኳን ስለምን እንደሚወራ አይሰሙም መሰለኝ። እንዴ አታውቁም እንዴ ንጽጽር ካላወቃችሁ ውጡ። ስለዚህ እኔ የሆነ መጽሐፍ ቅዱስ ላይ ሀሳብ ሳወራ የሆነ ሳነሳ መረጃ አለኝ፣ ጠይቁኝ። ለምን እንደዚህ ያልሽ ብላችሁ ጠይቁኝ። በመረጃ ነው የማወራው። ግን ቤተክርስቲያን እንደ ቤተክርስቲያን፣ አባቶች እንደ አባቶች አከብራለሁ፣ አልሳደብም። የሚናገሩም ሰዎች ካሉ እኔ እናገራለሁ፣ አልደራደርም በአባቶቼ። ገባችሁ? ግን አስተምሮቱ ልክ አይደለም ነው፣ ስህተት ነው። ለዘመናት ስከተሉ ሳመልከው የኖርኩት ነገር ልክ አይደለም፣ ይጋጫል። አሁን ለምሳሌ ለሞቱ ቅዱሳን ትሰግዳላችሁ ስል ስለምትሰግዱ ነው፣ ልክ ነው ያለ ነገር ነው። ይህ አስተምሮት አሁን ልክ አይደለም፣ መጽሐፍ ቅዱሳዊ አይደለም ስትይ ቤተክርስቲያን ትሰግድ፣ ይሄ ስድብ አይደለም፣ ልክ ስላልሆነ ነው አስተምሮቱ። ገባችሁ? በመረጃ ግን ማውራት ትችላላችሁ፣ በመረጃ ግን መሞገት ትችላላችሁ። እኔ ለሞቱ ቅዱሳኖች ትሰግዳላችሁ ስል የምሬን ነው፣ ስለምትሰግዱ ነው። ቅዱሳኖች ስገዱ የሚል አንድ የመጽሐፍ ቅዱስ ጥቅስ አታመጡልኝ። ይሄ ልክ አይደለም፣ በቃ ስራ ይሄ ትክክል አይደለም፣ የነቢያት አስተምሮት አይደለም። እንደዚህ አይነት ነገር ስናወራ ተሳደባችሁ፣ ይሄ ስድብ አይደለም፣ አስተምሮት ነው። ስለዚህ እንደዚህ አይነት አስተምሮቶች ላይ አወራለሁኝ፣ አቋሜ ነው። ንቅንቅ አላለም ከአቋሜ። የሚወዱ ሰዎች ላይ ጥሉኛል፣ ጥሉኛ፣ በአናታችሁ ተተክሉ። ምን ትሰሩልኛላችሁ? ሲጀምር እናንተ ምን ልበጁኝ ነው? እኔ ወደዳችሁኝ ጠላችሁኝ። እንደ አስተምሮት ላይ ስናወራ መከራ።
ክርስትና ባይሰማኝ ምን አስወጣኝ ከክርስትና? እዛው አልኖረውም እንዲህ ክርስትና ውስጥ ልክ ስላልሆነ እኮ ነው። አስተምሮቱ ስህተት ስለሆነ ነው። ብዙ የሚቀረን ነገር ስላለው እኮ ነው። እኔ ደግሞ በጣም ለማወራው ነገር ተጠንቅቄ ነው የማወራው። ገባችሁ? በጣም ተጠንቅቄ ማለት ነው። ቪዲዮ እንኳን ሰርቼ ደግሜ ያየዋለሁ። እንዴ ቤተክርስቲያን ሰድቤ ይሁን ብዬ ማለት ነው እንዳልናገር ሳይ ደግሞ እንዴ በመረጃ ነው ያወራሁት እላለሁ። ይሄን ያክል ነው የምጠነቀቀው። ግን በመረጃ እስካወራው ድረስ አስተምሮት ላይ ስድብ ሊባል አይገባም። እኔ አሁን የቸገረኝ ነገር ይሄ ነው። አሁን ቪዲዮን በሰራ ቁጥር ቤተክርስቲያን ተሳደብሽ፣ በመረጃ ማውራት ስድብ ነው? ምንም ያልገባኝ ነገር።
ቃልዬ በረጅሙ ሂጅበት 30 ደቂቃ። አንዴ በርገር ልስራ። ማሽኖቴ ጭዝሁ ሲጥቂውጡ ምናምን ስለሚሉ ሊያብዱብኝ ይችላሉ እዚህ ውስጥ ያሉ ሰዎች። ስለዚህ በረጅሙ 30 ደቂቃ።
አሁን አይደለም ኦፓል ቪዲዮ በሰራው ቁጥር ሁላ ቤተክርስቲያን ተሳደብሽ አንቺ ክርስት ወጥ ምናምን ስለሚሉ ነው ገባሽ? በመረጃ ማውራት ስድብ አይደለም። አንቺ አንድ ያመንሽበትን አቋም መናገር ስድብ አይደለም ነው ገብቶሻል? ስድብ አይደለም፣ በፍጹም ስድብ ሊሆን አይችልም ነው። አስተምሮት ላይ ማውራት መቼ ነው ቀን ስድብ ሆነ የሚያውቀው? ይሄ ስድብ አይደለም። ስለዚህ አንዳንድ የምትናገሩትን ነገር አስተውሉ፣ እዩ እዩ፣ የምትናገሩት ምንድን ማወራው በሉ። እኔን የምጠሉኝ ቤተክርስቲያንን ስለተሳደብኩ አይደለም፣ አስተምሮቱ ስህተት ነው ስላልኩ ብቻ ነው። አብዛኞቻችሁ የምጠሉኝ የማትወዱኝ ከእናንተ ጋር የማንግባባው ምንድን ነው? የእናንተን አስተምሮት ብቻ ስላልተከተልኩ ነው። በቃ ይሄ መጽሐፍ ቅዱሳዊ አይደለም ስላችሁ ነው የማንግባባው። እኔ ድሮ ዛሬ አይደለም፣ እኔ 5 ዓመት ከቴሌግራም ጀምሮ ያለው ንጽጽር ላይ እኮ አንስማማም። በገድላት ላይ ሀሳብ ሲነሳ ሁላ አንስማማም። ልክ አይደለም ስል ነው እናንተ እኔ ልበሉኝ የምትደርሱት። ለምን እኛ ያልነው ልክ ነው ነው በቃ ያን ነገር ተቀባይ ነው። ካላሳመነኝስ፣ ያስተምሮት ካላሳመነኝስ እወጣለሁ ከዛ ነገር ውስጥ። ቢያሳመነኝ እኔ ምን አስቀመጠኝ ሲጀመር? ወደ ሌላ ምን አስፈልገኝ?